ትምህርት ቤት አንዴ ምናምን ነገር፣ ከዚያ ደግሞ በቃ የስራ ዝውውር ምናምን ነገር ወደ ሐዋሳ ምናምን መጣው አለ። በዝውውር ነው ጨዋታው ገባ። ከዛ ታቦር ተራራ ከብዙዎች ጋር ይሄድ ነበረ፣ ብዙዎችን ታዋቅ ነበረ። በታላላቅ ነቢያቶች ነቢይ ነኝ ተብዬ እንደምሆን ተነግሮኝ ነበር አለ። ከዚያስ ገባ then ሲመለስ ከታቦር ተራራ ራሱን ነቢይ ሆኖ አገኘው። አንተ ይገርማል። የእሱም አስደናቂ ነው።
ተራራው እጁን ጭኖበት ነው።
እኔ እኮ እሱን ነው የምልህ ገባ። ሰው የሚያነሳቸው የሚጠይቀው ጥያቄ እና የሚመልሰው መልስ ፈጽሞ የሚገናኝ አይደለም። እና ብቻ anyhow እንግዳዬን ሰላም በሉት እስቲ። ኤፍሬም ወንድምነት እንኳን ደህና መጣ። እንዴት ነህልኝ?
ኤፋ welcome።
እኔ ይህን ዘይት እንዳትደፉብኝ እየፈራሁ ነው።
ሀያት ነው የሚለው by the way ከውስጡ ይሄ የተለጠፈበት ሲነሳ።
ለጥምቀት ነው ወይስ ለእንትን ቅባት ብቻ? ይህን የሚያህል ጀሪካን።
የለም፣ ለስላሳ ምናምን ፈልጎ እኮ ሲል እኮ ነው
መከራ በላን እኮ።
ብሎ ብዬ ዘይቷን የለጠፍኩት እኮ ለስላሳ ምናምን ሽጡኛ ጋር የለም የሚሸጥ ሲል እኮ ነው ዘይት አለ ውሃ አለ ብዬ የለጠፍኩት። እና ኤፋዬ እንኳን ደህና መጣ፣ ሰላም ብያለሁ።
ሰላም ብያለሁ። ሁላችሁንም ሰላም ብያለሁ። ሰላም እንዴት ናችሁ? ከታች ያላችሁም ሰላም ብያለሁ። አይ ባይወጣ ግን ደስ ይለኝ ነበረ። አሪፍ እያወራችሁ ነበር እኮ ቤካ፣ ባይወጣ በጣም ደስ ይለኝ ነበረ እና እንትን እያለኝ
እሺ ግባ በቃ እንደገና። እሺ ይቅርታ ስላስወጣሁት በቃ ላስገባለሁ ወንድምዬ ውስጥ አንተ ደግሞ ትንሽ አውራው።
አለ ካለ ማስገባው። I think ያለ ግን አይመስለኝም።
ደግሞ ስም አለቀ ታውቃለህ፣ ስም አለቀ። ባለፈው እኔ ወንድምዬ ሰምተህ እኔ በቅርቡ ልከፍት ያሰብኩትን shop።
ሰማሁ እኮ ዘምዘም ጌታን ተቀበለች ዓለም አቀፍ ቤተክርስቲያን የሚል እንትን ጀምሯል።
እንደዛ አሰብክ?
Movement።
ሯጯ ናት፣ ሯጯ ናት።
ባለፈው አንዱ እዚህ live ላይ ቁጭ ብለን ከታች ምን የሚል account ገባ መሰለ? ከታች እንትን እናንተ ተኙ እኛ እንጸልያለን ዓለም አቀፍ ቤተክርስቲያን ይላል እና አልቻልኩም።
ሳበው አገኘኸው ቤካ?
አይ ምን አስቤዋለሁ። I think ፈቃደኛ አይደለም ለመግባት።
የፍየል ቆዳ ዓለም አቀፍ ቤተክርስቲያንን ሰማችሁት አይደለ? እሱ ባለፈው ሲነግረን የነበረው ልጅ።
አዎ እንትን እስቲ ኤፍሬምዬ እንትን feedback ምንድን ነው? እዚህ ሀሳብ ይስጥበት። ምንድን ነው ስለ ሱራፌል ምንድን ነው? I'm sorry ምንድን ነው የሚባለው? ስለ ያኛው መልአክ ምንድን ነው? ሩፋኤል፣ ስለ ሩፋኤል።
ልለጥፍለት፣ ቆይ ልለጥፍለት ይሄኛውን ማለት ነው።
አሰማው፣ ድምፁን አሰማውና ከዛ ኤፍቲ እዚህ ላይ እስቲ ሀሳብ እሺ፣ አንዴ ላሰማው።
ከቻልክ ኦዲዮን ቪዲዮን ክፈተው ቤካዬ ከቻልክ።
እሺ፣ አንዴ።
Share ኡ አይኔ ነው ወይስ ሁለት ነው share የተደረገው?
ወይ ኤፋ ምን አልከኝ?
3K ምናምን ነው።
Share የተደረገው 3K የተደረገው። Okay እሺ መጣ። እኔ ጋ እየተቀያየረ ነበር፣ አሁን መጣ 3K ሆኖ። እሺ አይ share አድርጉ ለማለት ነው። Share አድርጉ።
Okay እሺ። ቤካ በትልቁ ላድርግህ፣ አዘጋጀ ቪዲዮን።
የፈውስ መልአክ ደግሞ ማን ይባላል መሰለህ? ይሄ መልአክ እያየ አንድ ደግሞ ሌላ መልአክ ማለት ነው። የፈውስ መልአክ ሲመጣ ያለው ይሄ የመጣው የፈውስ መልአክ ደግሞ ማን ይባላል መሰለህ? ይሄ መልአክ እያየሁት ስም ማን ነው ብዬ ጠየቅኩት።
ለእግዚአብሔር ክብር።
ሩፋኤል አለኝ። ሩፋኤል ማለት የፈውስ መልአክ ነው በኢየሱስ ስም።
አሜን።
ሩፋኤል ማለት ለታመሙ ሰዎች የሚላክ መልአክ ነው። ይሄ ሩፋኤል የሚባለው መልአክ ለፈውስ የሚመጣ መልአክ ነው። ይሄን እያየ ነው ስሟ አዳነች ነው ይለኛል። በኢየሱስ ስምሽ ማን ነው? አንቺ mic ስላት አዳነች። ለማዳን የሚመጡ መልአኮች ናቸው። በኢየሱስ ስምሽ ማን ነው? አዳነች። ከተጨነቅሽበት ነገር ለማዳን የተላከ መልአክ በኢየሱስም ለማዳን የመጣ መልአክ አለ። ለማዳን የመጣ መልአክ አለ።
ዝም ብለህ ጩህ ይለኛል ጌታ መንፈስ። ኃይል አለ፣ ኃይል አለ፣ ኃይል አለ።
ያ ወንድምየው።
ሩፋኤል ነው እያለ ሲያወራ የነበረው አይደል?
ያ ሩፋኤል ያ።
አዎ ሩፋኤል።
እንግዲህ እኛ ሩፋኤል የሚባል መልአክ አናውቅም። እኛ መጽሐፍ ቅዱስ ላይ ሩፋኤል የሚባል መልአክ የለም። በሌሎች ቤተ እምነቶች ይታወቃል ሩፋኤል የሚባል መልአክ እንዳለ። So እንግዲህ ሌላ ሃይማኖት ነው። አሁን እንግዲህ ልክ ሌላ ሃይማኖት ነው የምንለው እኮ እውነት እኮ ነው። አሁን ይሄ ሌላ ሃይማኖት ነው። Already እሱ መልአክ አለ፣ እሱ የሚያውቀው መልአክ እንግዲህ መጽሐፍ ቅዱስ የማያውቀው መልአክ አለ ማለት ነው። So አሁን እሱ ሌላ አዲስ መጽሐፍ እየጻፈ ነው ማለት ነው። ሌላ መልአክ አለ እወቁ፣ እሱ ደግሞ ሩፋኤል ይባላል፣ የፈውስ መልአክ ነው እያለ አዲስ መልአክ እያስተዋወቀ ነው ለህዝቡ። ይህን ህዝቡ ደግሞ ሩፋኤል የሚባል በቃ የፈውስ መልአክ አለ ሲባል ሲታመም ሩፋኤል ናና ይላል። So አሁን ይሄ አዲስ ሃይማኖት ነው፣ ጥንቆላ ነው። በቃ እነዚህ ናቸው እነዚህ ሰዎች ችግሩ ሰው እኛ እንደውም ትኩረት አድርገን እነዚህ ሰዎች የሚዘርፉት ገንዘብ ላይ ትኩረት አድርገን እንጂ በጣም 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 አደገኛ መርዝ ነው እየተከሉ ያሉት ለሚመጣው generation በጣም በጣም አደገኛ ነገር ነው እያስተማሩ ያሉት። እና በመጽሐፍ ቅዱስ እንደዛ የሚባል ነገር የለም። ሩፋኤል የሚባል መልአክም የለም። የፈውስ መልአክ የሚባል ነገር የለም። እኛ ክርስቲያኖች ነን። በመጽሐፍ ቅዱስ ፈውስ እንዴት እንደሆነ ኢየሱስ ተናግሯል። Okay፣ በስሙ አጋንንት እንደሚወጡ ደዌዎች እንደሚፈወሱ ተናግሯል። እንደገና ደግሞ በ church ስርዓት ውስጥም አንድ ሰው ክርስቲያን ሲታመም የ church ሽማግሌዎችን ጠርቶ ጸልየውለት እንዲና እንደዛ ብሎ አስቀምጠዋል በግልጽ procedure ኡ። እንደዚህ መልአክ መጣ የፈውስ ነው እንደዚህ ያለኝ ምናምን፣ ይሄ ጥንቆላ ነው። መናፍስት ጠሪዎች ናቸው እነዚህ፣ ነቢያት አይደለም። ነቢያት ነን ይላሉ፣ ግን መናፍስት ጠሪዎች ናቸው። ያልሆነ እንትን ነው ቶት ነው ሰው ላይ እያስገቡ ያሉት ማለት ነው። እና ያሳዝናል በጣም። አሁን የሰውም እውቀት የለውም፣ መጽሐፍ ቅዱስን አያነብም። ሰው መጠየቅም እንዴት ነው ይሄ ነገር እንዴት ነው ከየት መጣ ይሄ መልአክ እንደዚህ የሚባል ነገር የለም። በነገራችን ላይ እንደዚሁ ስም ሩፋኤል ይበል አይበል አላውቅም እንጂ ኡበር ኤንጅልም እንደዚህ ይላል። አንድ መልአክ አየው ስሙ እንትን ይባላል መጥቶ እንደዚህ እንደዚህ የሚለው ከእነሱ የተኮረጀ ነው። እነዚህ ሰዎች ከነዚያ ያመጡት ነው።
ያ የልጅ ልጁ ነው እኮ by the way ኤፋ።
አዎ ነው እንዴ የኡበር ኤንጅል?
አዎ የልጅ ልጅ ነው። የሚራክል የስጋ ልጁ ነው እኮ።
ኦ ነው በቃ እንደዛ ናቸው እነሱ። ያም መልአክ ጠራው ሄድኩኝ ይላሉ። አሁን እነዚህ የሚጠሯቸው መላእክቶች በነገራችን ላይ መናፍስቶች ናቸው። In a sense የጨለማው ዓለም መናፍስቶች ናቸው። ሰይጣኖችን ነው የሚጠሩት። መልአክ ጠራውልህ ይሄዳል፣ መልአክ ይቀመጣል ምናምን የሚሉት አጋንንት፣ literally አጋንንት መናፍስት ጠሪዎች ናቸው። እነዚህ መንፈስ ነው የሚጠሩት እንጂ መልአክ የምታዘው መልአክ የለም።
ኤፋዬ ኤፋዬ ጳጉሜ 3 ዝናብ ሲዘንብ ሲጠመቁ አይተሃል?
Yep.
ህፃን እያለህ ኢትዮጵያ እያለህ ኦርቶዶክሶች እየተጠመቁ ሩፋኤል ይላሉ። እሱን ነው መሰለኝ እያለ ያለው ሰውየው። እሱም መጽሐፍ ቅዱስ ውስጥ የለም ሩፋኤል፣ እሱም ሩፋኤል የለም በመጽሐፍ ቅዱስ።
እዛ ቤት
እነሱም ከየት እንዳመጡት እኔ እንጃ።
በእኛ 66 ውስጥ ሩፋኤል የሚባል ነገር የለም። እንግዲህ የታወቀ ነው፣ የእኛ አስተምሮ የታወቀ ነው። ቅድምም ሲጠይቁት እየሰማው ነበር። አሁን church ከፍቻለሁ ያለው የክርስትና መሰረታዊ የሆኑ እንትኖችን እንኳን ታውቃለህ ሲባል አላውቅም አለ እና በጣም አሁን በጣም እኮ የሚያስለቅስ ነው፣ በነገራችን ላይ የሚያስደነግጥ ነው። ይህ ሰውዬ አሁን church አለው ከፍተዋል። Church 10ም ይሁን 1000ም ይሁን 300ም ይሁን ሰዎች አሉት። ግን ፕሮቴስታንቶች ምንድን ነው የሚያምኑት እምነታቸው ምንድን ነው የሚለውን ዶግማውን እንኳን አያውቅም። Essential doctrine የሚባሉትን እንኳን አያውቅም። Sola scriptura ምን ማለት እንደሆነ አያውቁም። ግን church ደግሞ ከፈትን ብለው እንትን ይላሉ እና በጣም ተስፋ የሚያስቆርጥ ነገር ነው እውነት ለመናገር ማለት ነው።
እነዚህም አሁን መድረክ ላይ ወጥተው I don't know አሁን አብያተ ለዛ እኮ ነው እኔ አሁን council የሚባለው እንትን እነዚህ ነገሮችን ማስተካከል ካልቻለ ምንም አስፈላጊነቱ አይታይም። ትምህርት department ተቋቁሞ በውስጥ ትምህርቶች እንደዚህ የሚከታተል እንደዚህ ሊኖር ይገባል። ትምህርት የሚያስተምሩ ሰዎች እንደዚህ አይነት ሰዎች እንዴ nowadays እኮ ፖለቲካውን እንኳን ብታየው እኮ ኢትዮጵያ ውስጥ ተሻሽሏል እኮ። የሆኑ ሰዎች ኧረ ፍትህ እንፈልጋለን የሆነ ነገር ሲሉ ሮጠው ፖለቲከኞቹ መልስ ይሰጣሉ። ለዛ ማለት ነው ይኸው መልስ ሰጥተናል፣ እንደዚህ አድርገናል፣ ቤት አርቅ ሰርተናል፣ እንደዚህ አዝየናል ምናምን ይላሉ። እንዴ ይሄ መንፈሳዊ እንትኑ ዘርፉ ላይ ያሉ ሰዎች በጣም actively መስራት አለባቸው። አሁን እንደዚህ አይነት ነገሮች ሲነግሩ ይሄንን አሁን church አለው መቼ ሰውየው ቅድም ሩፋኤል ምናምን ሲል የነበረው ጠርቶ ከየት መጣ ሩፋኤል የሚባል መልአክ፣ እኛ እንደዛ የሚባል መልአክ አናውቅም በወንጌል አማኞች ዘንድ እና ሃይማኖቱ ምንድን ነው ብለው ሊጠይቁት ፍቃዱን ሊሰርዙ ይገባል። ሃይማኖቱን መለየት አለበት። እንደዚህ አይነት ነገሮችን I don't know ለምንድን ነው መቋቋሙ ምንድን ነው ታዲያ አገልግሎት እየሰጠ ያለው? I don't know ምንድን ነው ለምንድን ነው አላማው? ግራ ነው የሚገባኝ። በአመት አንዴ ምናምን ኮንሰርት ለማዘጋጀት ምናምን ከሆነ ቸርቾች በቂ ናቸው እሱን ለማድረግ፣ የሆነ አደባባይ ላይ ምናምን አምልኮ ለማዘጋጀት ከሆነ እንደዚህ እንደዚህ አይነት መሰረታዊ የሆኑ ነገሮችን ቢያንስ እስቲ ልምምዶች እንኳን ምናልባት አከራካሪ ሊሆኑ ይችላሉ በሚል እሺ ይሁን፣ ግን እንደዚህ አይነት የተገለጡ ስህተቶች ሲኖሩ ጠርቶ እንኳን ማናገር እርማት መስጠት እና ከባድ ነው። በጣም በጣም ተስፋ አስቆራጭ።
Yeah, ልክ ነህ ኤፋ። ጭራሽ የሚዘገንኑ የሚሰቀጥጡ ብዙ ብዙ ነገሮች አሉ እንጂ ማለት መጽሐፍ ቅዱስ ጠቅሰው ነው የሚያወሩት። አሁን ስለ ሩፋኤል ሲያወራ መጽሐፍ ቅዱስ ጠቅሶ ነው የሚያወራው። መልአኩ አናገረኝ ምናምን ምናምን ስትደነግጣለህ። በቃ እኔ እንደውም ብዙ ጊዜ የምናገረው አንድ ነገር አለ። ይሄ የእኛ እምነት አይደለም ነው እና እነዚህ ሰዎች እኛንም አይወክሉም ነው። በእርግጥ ልክ ነህ። Council ኡ ለምንድን ነው እንደዚህ አይነት ሰዎችን ፍቃድ የሚሰጠው? በጣም የሚገራርም የሚገራርም ነገር የሚያወሩ ሰዎች አሉ። የእግዚአብሔር ነብይ መሆኔን ላረጋግጥላችሁ ብሎ ስልክ ቁጥር የሚናገር ደፋር እኮ ነው ያለው አሁን ላይ ማለት ነው። እንደው ቤካ ከቻልክ እሱን ቪዲዮ እንደው ደግመህ ብታሳየን ደግሞ ደስ ይለኛል። ማለት ነብይነትን ለማረጋገጥ የአንተን የስልክ ቁጥር መጥራት መስፈርት አድርጎ የመጣን ሰውዬ በእርግጠኝነት ፍቃዱን የሰጠው council ኡ ነው ብዬ ነው የማስበው። እሱን ሰውዬ በተለይ እሱን ሰውዬ እንዴት ነው መባል አለባቸው? ተጠርቶ ምንድን ነው እያደረጋችሁ ያላችሁት? መጠየቅ መገምገም መቻል አለበት አይመስላችሁም? ኤፋ እንደዛ መጠየቅ የለበትም? ምንድን ነው እያደረግክ ያለኸው መባል አለበት እኮ አንዳንድ ነገሮችን ሲያሰራጭ አንድ ሰው በወንጌል አማኝ ስም።
አይ ትክክል ካልሆነ ምንም ጥቅም የለውም። እኔ አሁን council የሚባለው ነገር መቋቋሙ ለዚህ ለዚህ ነው እኮ ጥቅሙ የነበረው። እንደዚህ አይነት የተሳሳተ ነገር ሲኖር አንድ ማዕከላዊ የሆነ ተቋም አለ፣ ሰው ይጠራል። ምንድነው ያረከው? ለዚህ ጉዳይ ማብራሪያ ስጥ ብሎ ዲሲፕሊን እርምጃ ይወስዳል። እንደዛ እንደዛ ያደርጋል ነው። ለእንደዛ ነው የተቋቋመው። So ይህንን መስራት ካልቻሉ በጣም ትንሹ ነገር ተራው ነገር ነው በነገራችን ላይ። ምክንያቱም በእነሱ ስር ፍቃድ አውጥተው የሚንቀሳቀሱ ሰዎች ናቸው። ጠርቶ ጠይቆ ወይ ቶሎ ብሎ ይቅርታ እንዲጠይቅ ማድረግ ካልቻሉ፣ አስተካክሎ እንዲያርም ማድረግ ካልቻሉ፣ ወይ ደግሞ ወደ አንድ እርምጃ ውስጥ የማይገቡ ከሆነ ምንድን ነው ተቋሙ? I don't know ምንድን ነው ቢሮ ተቀምጠው ምንድን ነው የሚሰሩት አላውቅም። እኔ አሁን እንደዚህ አይነት ነገሮችን ማስተካከል ማይችሉ ከሆነ ማለት ነው። ይሄ አሁን it's too late፣ ግን አሁንም ቢሆን ማስተካከል ይቻላል። ወደኋላ እየሄዱ ማለት ነው። የሰጥተው በትነዋል already። ለማንም መንገደኛ ነው እያነሱ ወረቀት ሲሰጡ የነበረው ማለት ነው። ምንም ሃይማኖቱን ለማያውቅ ሰው ማለት ነው። አሁን ቅድም ያስገብታችሁ የምጠይቁት የነበረው ሰውዬ ሃይማኖቱን እንኳን አያውቅም። የወንጌል አማኝ ማለት ምን ማለት እንደሆነ አያውቅም። እንግዲህ መሰረታዊ የሆነው essential doctrine ማያውቅ ሰው church ከፈተ። Can imagine? ሃይማኖቱን ማያውቅ ሰው እኮ ሃይማኖቱን እየከፈተ ነው ማለት ነው። ማለት in a sense ምናልባት ሊዘገንናችሁ ይችላል። ግን ምናልባት ይህ ሰውዬ ሙስሊምም ሊሆን ይችላል፣ ሙስሊሞችም ሊኖሩ ይችላሉ ማለት ነው። ኦርቶዶክስ፣ ካቶሊክ ሊኖሩ ይችላሉ ማለት ነው። ፍቃድ ይዘው የከፈቱ ሰዎች። አሁን እኛ ሃይማኖት እኛ መሰረታዊ የሚያደርገን አንድ ነገር አለ። የወንጌል አማኞች የሚባሉ ጠቅላላ ማለት ነው ኢትዮጵያ ውስጥ ያሉ የወንጌል አማኞች አንድ የሚያደርጋቸውም ሁሉም የሚስማሙባቸው ነገሮች አሉ። እንደውም መተዳደሪያ ደንቡ ላይ አለ፣ website ኣቸው ላይ ስላሴን በተመለከተ፣ ነገረ ክርስቶስን በተመለከተ essential doctrine የሚባሉት አሉ። እሱን ሳያውቅ እንዴት ነው ሰው church ከፍቻለሁ የሚለው? እኔ በጣም ነው ግራ የሚገባኝ እና I don't know እንዴት እንደሚስተካከል ግን I don't know, I don't know።
Yeah፣ ከባድ ነው። ምክንያቱም ለምንድን ነው ከምን ጋር የተገኘ ሰሊጥ አብረህ ተወቀጥ ነው የሚባለው አይደለ? ከነተረቱም። So እነዚህን ሰዎች እያዩ ነው ብዙ ሰዎች ይኸው ወንጌል አማኞች እኮ ብለው prove አድርገው የሚያመጡት ብዙ ነገሮችን። ጭራሽ በህልምህ እንኳን ይሆናል ብለህ የማታየው ልምምድ እኮ ነው ያለው አሁን ላይ ማለት ነው። Literally ጥንቆላ፣ በቃ ጥንቆላ የመሰለን ተግባር ታያለህ church ውስጥ እና church ብለው የሚከፍቱት ሱቃቸው ውስጥ እና በጣም ትደነግጣለህ ትደነግጣለህ። በዛው ልክ ነው ሞቱም ደግሞ ይሄ እንትኑ damage ኡ ራሱ በጣም ከፍተኛ ነው። እንደዚህ ብለህ የምትተወው ጉዳይ አይደለም እና I don't know ምን መደረግ እንዳለበት በዚህ ጉዳይ ባላቅም at least ግን እኔ ምን ፍለጋ ትሄዳላችሁ ብዬ ነው ዛሬ እንደው የመጣሁት፣ ህብረተሰቡን ሰውን ማለት ነው። ምን ፍለጋ እንደዚህ አይነት ቦታ ይኬዳል ብዬ ነው ጥያቄ የፈጠረብኝ። ሰውም እንትን አላወቀም ብዬ አስባለሁ። የእግዚአብሔርን ቃል በሚገባ ያወቀ አይመስለኝም። አስተማሪው እንደዚህ ከሆነ፣ ነብይ ነኝ ብሎ church ከፈትኩ ያለ ሰውዬ basic ነገሩን የማያ ከሆነ እዛ የሚሄደው የሚከተለው ደግሞ ምንኛ የሚለውን ሀሳብ ይይዛል ብዬ አስባለሁ። እና እስቲ ቤካ የምትለው ነገር አለ ምናልባት።
ንቃዬ፣ I think እዚህ ጉዳይ ላይ ኤፍሬምዬ በደንብ ቢያወራበት አሪፍ ነው። ኤፍሬምዬን እናውራው፣ ከሱ በተወሰነ መንገድ ጸጋ ብንካፈል አሪፍ ነው። ለምሳሌ ላይ የሚሰሙንም አንተንም ታድናለህ የሚል ነገር እናገኛለን እና ወንድምየው አብዛኞቻቸው በአንድም በሌላ የሚከተሏቸው ያው ምኞታቸው እንዲነግሯቸው ነው፣ ይታወቃል። ግን እነኚህ ምኞታቸው እንዲነግሯቸው የተሰበሰቡ ምዕመናን ደግሞ ቀድሞ አላቸው። ገባ ከየት እንደሆነ ይታወቃል። ከ mainline church ኦች ናቸው ሁሉም የመጡት። ምናልባት 5% አይሆንም or 2% አይሆንም አዲስ ነፍሳት ምናምን የተሰበሰቡት። So ከምን የተነሳ ይሆናል? ምንድነው ምክንያቱ ብለህ ታስባለህ አንተ? ከዚህ ከዋናው ከ mainline church ኦች ሰዎች move እያደረጉ ለእነኚህ ለበላተኛዎች እንደው እራት ሆኖ መቅረባቸው ምንድን ነው ብለህ ታስባለህ? መፍትሄውስ? እስቲ እዚህ ላይ በደንብ አድርገን እናወራበት። I think እንደዚህ ብናወራ ይሻላል ብዬ አስባለሁ።
ምንድነው ወንድምየው ያነሳው ሀሳብ በጣም ሰፊ ነው። እንደዚህ ለመሆኑ ምክንያቱ በጣም ሰፊ ነው። ብዙ ሰዎች ድርሻ ድርሻቸውን ይወስዳሉ። ለምሳሌ አሁን እነዚህ የግል እንደዚህ ቸርቾች የሚከፈቱ church ኦች financially አቅም ስላላቸው አገልጋዮችን ይጋብዛሉ። ታውቃለህ። ለምሳሌ ዘማሪዎችን እንደፈለጉ access ማድረግ ይችላሉ። ዘማሪዎች አይመርጡም። ዝም ብለው ይሄዳሉ። ብር ጥሩ ብር ስለተመደበላቸው ብቻ ተነስተው ይሄዳሉ። ሰው እነሱን የሚል ሰው ወደዛ ይሄዳል። በጣም ደግሞ በቃ በጣም የሚያሳዝነው ነገር ቅርብ ጊዜ ወዲህ ደግሞ አብያተ ክርስቲያናት ራሱ፣ ጤነኛ አብያተ ክርስቲያናት ማለት ነው፣ ትክክለኛዎቹ የቀደሙት አብያተ ክርስቲያናት ራሱ እነዚህን ሰዎች ይጋብዛሉ አልፎ አልፎ ወደ ቸርቻቸው እና ይሄ መቀላቀል ነገር ነው አንዱ በቃ ለዚህ ሁሉ ነገር ያበቃው ማለት ነው። So ያ ነገር መስመር እስካልተሰመረ ድረስ ይሄ ችግር ይቀጥላል ብዬ ነው የማምነው፣ እንደኔ እንደኔ ማለት ነው። መስመር ተሰምሮ እነሱ ሌላ ሃይማኖት ናቸው፣ እኛም ሌላ ሃይማኖት ነን፣ ከዚህ መልስ እኛ ከዚህ መልስ እነዛ ካልተባለ በስተቀር ይሄ ችግር የሚቀጥል ይመስለኛል። ምክንያቱም በደንብ እናውቃለን። በደንብ ሐሰተኛ የሆኑ አገልጋዮች፣ ሐሰተኛ የሆኑ ነቢያቶች church እየሄዱ የሚያገለግሉ የጤነኛ ቤተክርስቲያን ውስጥ ያሉ በጣም የቀደሙ ደግሞ በጣም ብዙ የህይወት ምስክርነት ያላቸው በጣም የምንወዳቸው የምናከብራቸው ብዙ ለወንጌል ዋጋ የከፈሉ ሰዎች አሉ። እነሱ ጋር የሚሄዱ appreciate የሚያደርጉ እነሱ ራሳቸውም ጋር የሚጠሯቸው አሉ። የተቀላቀለ ነገር አለ። ሰው በዛ እንትን ሊል ይችላል። አሁን ቤኪ የሆነ church ሄደህ ስታገለግል ሰዎች አንተን የሚቀበሉ ሰዎች ያ የሄድክበት church ሰውዬ ጤነኛ እንደሆነ ነው የሚያስቡት። አይ እንዴ ቤኪ ሄዶ ሲዘምር አልነበረ እንዴ ምናምን ይላል። እሱ እኮ ሐሰተኛ የሚቃወም ሰው ነው። አይ በቃ ሄዶ እሱ ከዘመረ ይሄ ሰውዬ ትክክለኛ ነው የሚል ግንዛቤ ይዛሉ። ገብተዋል። መስመር አላሰመርክም ማለት ነው። ሰው ኃላፊነት አለባቸው። ከዚህ ወደዛ የሚሄዱት እነሱንም ወደዚህ የሚጠሩትም ሰዎች ለዚህ ነገር በጣም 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 ትልቅ አስተዋጽኦ ለዚህ ነገር። ሁለተኛ ደግሞ ትምህርት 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 በቃ ትምህርት ያስፈልጋል ብዬ አምናለሁ። ትምህርት ያስፈልጋል የምለው አንዳንድ ጊዜ እንደዚህ እንትናቸውን expose ማድረግ እንዳለ ሆኖ ግን ደግሞ ማስተማር መጽሐፍ ቅዱስ ምንድን ነው የሚለው በዛ ጉዳይ ላይ እያንዳንዷን ነገር ልምምድ ቢሆን ትምህርት ቢሆን አይ መጽሐፍ ቅዱስ ይሄንን ነው የሚለው፣ ይሄ ትክክል አይደለም፣ እንደ እግዚአብሔር ቃል ትክክል አይደለም ብሎ በትምህርት ማስተማር። አሁን ብዙ ሰው ተለውጧል። አሁን የዛሬ ምናልባት 5፣ 6፣ 7 ዓመት እንደነበረው አይነት አይደለም። አሁን ብዙ ሰው የነቃ ሰው አለ። ግን አሁንም በቂ አይደለም። አሁንም በቃ ትምህርት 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 ነው። እውቀት ከማጣቱ የተነሳ ጠፍቷል ነው የሚለው right። So እንደ እግዚአብሔር ቃል እናገራለን እና በእግዚአብሔር ቃል እንሰማለን አለ። ሰው filter የሚያደርገው በእግዚአብሔር ቃል፣ በእግዚአብሔር ቃል ለመስማት የእግዚአብሔር ቃል እውቀት ውስጡ ሊኖር ይገባል ማለት ነው። So ትምህርት ትምህርት ነው። ትምህርት ላይ ሰውን ማስተማር አሁንም ማስተማር አሁንም ማስተማር በጣም በጣም ነገሮችን ይለውጣል ብዬ አምናለሁ። እነዚህን expose ማድረግ እንደዛ ነው። አንድ ልምምዳቸውን፣ ሁለተኛ ትምህርታቸውንም እንደ እግዚአብሔር ቃል ትክክል እንዳልሆነ expose ማድረግ በጣም አስፈላጊ። ሌላው እንዳልኩ ጤነኛ ደግሞ አገልጋዮች እንደ እግዚአብሔር ጤነኛ አገልጋዮች ግን ለእነዚህ ሰዎች መጠቀሚያ የሆኑ ሰዎች አሉ። እነሱ ጋር እየሄዱ የሚያገለግሉ እነሱም እየጠሩ እነሱ ጋር እንዲያገለግሉ የሚያደርጓቸው እሱ በጣም ትልቅ damage ነው ኢትዮጵያ ውስጥ ያመጣው። በጣም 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 ትልቅ damage ማለት ነው። አሁን ከዚህ በፊት የተደረገውን ታውቃላችሁ። ተሰብስበው ጠቅላላ አንድ church ሄደው አንተ ታላቅ ነህ፣ አንተ እግዚአብሔር ሰው ነህ ምናምን ምናምን እያሉ ሰውየውን በቃ እንትን የማይነቃነቅ እንትን ሰርተውለት መጡ። ተሰብስበው ሄደው አሁን እነዛ ሰዎች አፍ የምታላቅቅባቸው ሰዎች አይደሉም። በኢትዮጵያ ታሪኩ እንግዲህ ወንጌላውያን ታሪክ ውስጥ በጣም ትልቅ ቦታ ያላቸው ሰዎች፣ ብዙ ስለ ወንጌል ዋጋ የከፈሉ ሰዎች፣ የህይወታቸው ምስክርነት በጣም በቃ ብዙ የሆነ ሰዎች ናቸው። Right። ግን እንደዚህ አይነት ስህተት ይሳሳታሉ። በቃ ማይሆን ቦታ እየተገኙ ማለት ነው። እና እሱ በቃ ዋጋ አስከፍሎናል። እና እኔ እኛ እዚህ እንትኑን በተመለከተ ሁለቱ ነው በደንብ ብዙ ቢሆንም ምክንያቱ ግን ዋና ዋናው ነገር አንደኛ መስመር ያስፈልጋል፣ የእነሱና የእኛ የሚባል መስመር ያስፈልጋል ብዬ አምናለሁ። መቀላቀሉ በዝቷል። ለዛ ነው survive የሚያደርጉት። ያ የገበያ ግርግር ለሌባ ይመቻል እንደሚባለው እንትን መስመር ስላልተሰመረ አሁን የተቀላቀለ ነገር ስላለ በቃ ሐሰተኛው ከእውነተኛው መለየት የማይቻልበት አይነት ሁኔታ ነው እየተፈጠረ ያለው። አንድ እሱ። ሁለተኛ ደግሞ ትምህርት ማስተማር ነው። ሰውን በደንብ በደንብ ማስተማር ነው። ትምህርት ይለውጣል። ብዙ ተለውጧል ሰው ወደፊት ብዙ ሰው ይለወጣል በትምህርት ብዬ አምናለሁ። ሌላው እኔ council አሁን ወንድምየው እኔ ከአንተ ጋርም ከዚህ በፊትም አውርተን እናውቃለን። በመሰረታዊ ደረጃ council የሚባለው ነገር ኢትዮጵያ ውስጥ መቋቋሙን እኔ አልቃወምም። መቋቋሙ ከፍተኛ ስህተት ተሰርቷል ብዬ አስባለሁ ሲቋቋም። Okay፣ በዚህ አሁን በተቋቋመበት መንገድ መቋቋም አልነበረበትም ብዬ አምናለሁ። አሁን በተቋቋመበት መንገድ ምን ነበር መሆን የነበረበት? Council ኡ ተቋቁሞ በውስጡ department ኦችን በጣም የተደራጀ department አቋቁሞ ከዛ በኋላ filter እያደረገ ነበር ማስገባት የነበረበት። Okay፣ council ተቋቁሟል። አሁን ሙሉ ወንጌል ነይ ግቢ፣ ቃለ ሕይወት እሺ ግቢ፣ መካነ ኢየሱስ ግቢ፣ ሌሎች ministry ዎች እሺ፣ ትምህርታቸው እየታየ doctrine ኣቸው እየታየ even though ትምህርት ራሱ በጣም strict መሆን ነበረባቸው ብዬ አምናለሁ። ትምህርት ራሱ አንድ ሰው ቤተክርስቲያን መሪ ከሆነ ስነ መለኮት መማር አለበት። ያልተማረው እንዴት ያስተምራል? ሰው ዝም ብሎ እኮ ሐኪም ቤት ሄዶ የሰው ሆድ አይቀድም ትምህርት ሳይማር። ሰው ሁሉ ሰው ሳያስተምር መማር እኛ ምድር ላይ ነው ያለው። ሰው ስነ መለኮትም ማስተማር አለባቸው ሰዎች መማር አለባቸው ለማስተማር። እሱም check መደረግ ነበረበት። ልምምዳቸው፣ ትምህርታቸው፣ የመጡበት መንገድ ሁሉ ተፈትሾ ትክክል ከሆኑ እንዲገቡ፣ ትክክል ካልሆኑ ግን ታድሶ ስልጠና የሚያስፈልገውን ሂድ ትምህርት ቤት አንተ መጀመሪያ ፍቃድን አንቀበልም፣ አሁን ፍቃድን freeze አድርገነዋል፣ ሂድ ትምህርት ቤት ተማር፣ ይሄን ይሄን ደግሞ ልምምድ እንዲህ ያልከውን ስህተት እንደነበረ official ይውጣና ይቅርታ ጠይቅ፣ ከዛ በኋላ ተመልሰህ ትገባለህ። እንደዛ ስልጠና የሚሰጠው ስልጠና መሰረዝ የነበረበት ተሰርዞ በዛ መንገድ ነበር council ኡ ሊቋቋም የሚገባው መቋቋም ነበረበት። ግን በዚህ ጉዳይ ነበር፣ በዚህ መልክ ነበር መቋቋም የነበር። Unfortunately ተቋቋመ ተባለ፣ ሁሉንም ኑ ተባለ፣ በፉጨት በቃ ሁሉንም ታቅፏል ተባለ። እሺ አሁን ምን ይሁን? አሁን too late ነው። አሁን እሱን ላይ ለማውራት already council ኡ ተቋቁሞ ሁሉንም አቅፎ አብያተ ክርስቲያናትም እዛ ገብተው አንድ ላይ ነው ያሉት። አሁን ምንድን ነው መሆን ያለበት? አሁንም በቃ ከውስጡ restore መደረግ አለበት። አሁን ውስጥ ያቀፋቸውን ሰዎች እንደገና ትምህርት እንዳልኩት ቅድም የትምህርት department የሆነ ነገር department እንደዚህ አቋቁሞ መፈተሽ አለበት። እየዞረ ማን ነው እንትን church ባለቤት ማን ነው? ትምህርቱ ምንድን ነው? Okay፣ የቸርቹ መተዳደሪያ ደንብ ምንድን ነው? Financial እንትን አለው ወይ? ተጠያቂነት አለው ወይ? የገንዘብ ስርዓቱ እንዴት ነው? እዛ ቦርዶቹ እነማን ናቸው? ይህንን investigate የሚያደርግ ትምህርቱን ሰውየውን ልምምዱን እያጠና X እያደረገ ፍቃዱን እየሰረዘ የሚያባርር ሊሆን ይችላል፣ ሊሆን ይገባል። አሁን council ኡ የማጥራት ስራ አስገባ። Okay አስገባ። አንድ ጊዜ ዝም ብሎ አቀፈ ሁሉንም፣ ትልቅ ስህተት። Okay አሁን ደግሞ እያጠራ ወደ ውጭ ይመጣል ደግሞ ያለበት ሰዓት እያጠራ እየፈተሸ ደግሞ ትክክል አይደሉም ፍቃድ እየሰረዘ ማውጣት አለበት። እኔ አሁን የሆነ ጊዜ ላይ ደስ ብሎ ነበር council ኡ ፍቃድ መሰረዝ ጀመረ ምናምን ሲባል በቃ ይሄ ነው expect ስናደርግ የነበረው እና በጣም incredible የሆነ ስራ እየሰሩ ነው እነዚህ ሰዎች ብዬ ነበር። Guess what? ፍቃዱን ሰረዝን የተባሉ ሰዎች still church ኣቸው ላይ እያገለገሉ ነው። Still በየክፍለ ሀገሩ እየሄዱ በፖሊስ ታጅበው በማርሽ ባንድ ምናምን ኮንፈረንስ እያደረጉ ነው። እንዴ ፈቃድ ነጥቅ ያለው እኮ ነው ተሰርዘዋል በዚህ በዚህ ምክንያት ያላቸው ሰዎች። ታዲያ ምንድን ነው ይሄ? ቀልድ ነው። አየህ ሰው ምንም council የመቋቋሙ ምንም ጥቅም የለውም። እንደውም damage ያመጣው damage ቀላል አይደለም። Which is ጤነኛውን ከእንትኑ በመቀላቀል ረገድ ማለት ነው። So council ኡ ላይ አሁን በቃ serious መሆን አለበት። Council ኡ serious የሆነ ስራ መስራት አለበት። አሁን ከዚህ በኋላ ወይ መስራት አለበት ወይ መፍረስ አለበት። በቃ council ኡ ፈርሶ እንደነበረው አብያተ ክርስቲያናትና እንደዚህ የምናምን የምናምን እየተባባሉ እነሱ መስመር ለይተው መሄድ አለባቸው። አለበለዚያ ደግሞ አይ ካለ ይህንን አቅም አጠናክሮ filter እያደረገ ወደ ውጭ ማስወጣት አለበት ብዬ አምናለሁ። እንደነዚህ አይነት ሰዎቹን አሁን የቅድሙ ሰውዬ እዚህ ገብቶ የምታወሩት የነበረው ሰውዬ ቤተክርስቲያን አለኝ church አለኝ ይላል። መሰረታዊ ትምህርታችን ምንድን ነው ሲባል አላውቅም አለ። እግዚአብሔር ያሳያቸው። አሁን ይህ ስድብ አይደል ነውር አይደለም እንዴ? አንድ ሰው እኮ ዳቦ ቤት እንኳን ሰፈር እንኳን ሲከፍት እኮ ዳቦ እኮ እንዴት ስንዴው ከየት እንደሚገዛ፣ ማሽኑ ያቦካው ማሽን ምን አይነት እንደሆነ፣ ስንት ትርፋ ይህን እንኳን ሰርቶ እኮ ነው የሚገባው አንድ ሰፈር ዳቦ ቤት ሲከፍት ማለት ነው። እንዴ ቤተክርስቲያን ከፍቻለሁ ብሎ ከዛ መሰረታዊ ነገር አላውቅም ይላል እንዴ? አሁን እነዚህን ሰዎች ፍቃድ ሰጥተው ሲያበቃ council ነኝ እንትን ነኝ ምናምን የሚለው ምንም ይሄ sense የሚሰጥ አይደለም። So council ኡ serious የሆነ ስራ መስራት አለበት ወይም በቃ መፍረስ አለበት፣ በቃ እንዳልነበረ መሆን አለበት። አለበለዚያ እንደነዚህ አይነት ሰዎችን filter እያደረገ የሚያስወጣውን ማስወጣት፣ ስልጠና የሚያስፈልገውን ስልጠና እየሰጠ ይቅርታ የሚጠይቁትን ይቅርታ እያስጠየቀ እንደዛ መሆን አለበት። አንዳንድ ሰዎች አሉ በጣም የሚታወቁ famous channel ያላቸው ምናምን የሆነ ጊዜ የሆነ ነገር አድርገው ተሳስተዋል። Okay ስህተት ተሳስተዋል። ከዛ አሁን በቃ በሰላም ቀጥለዋል። Argument ሲመጣ ለምን እንደዚህ እንደዚህ ሲባል አይ እነሱ እኮ ትተዋል ድሮ ነበር የሚባል ነገር ይመጣል። ድሮ ነበር እንደዛ የሚያደርጉት አሁን ትተዋል። እንዴ ይቅርታ መጠየቅ የለበትም እንዴ? ይቅርታ መጠየቅ እኮ አለበት። ድሮ የሰራውን ነገር የዛሬ 20 ዓመት ይሁን 30 ዓመት 40 ዓመት የሰራው ነገር ትክክል አይደለም ማለት አለበት። ምክንያቱም ያንን የተቀበለ ትውልድ ሊኖር ይችላል። ህፃናት እኮ ሊኖሩ ይችላል። እኔ አሁን ለቀጣዩ ትውልድ ነው ማሰብ አለብን ብዬ ማስበው ማለት ነው። የሚሳሳቱ ሰዎች አሉ፣ እውነት የሚመስላቸው ሰዎች አሉ። Okay የሆነ ጊዜ ሶፍት አብልተዋል። ሶፍት አብልቶ ቁጭ ብሎ ሶፋ ላይ አስመሰከረ እንደዚህ እንደዚህ ነው ብሎ። Okay አሁን ግን ሶፍት አያበላም። እንደዚህ ማድረግ ባለፈ ሶፍት ያስበላሁት ዝም ብሎ ጥጋብ ነው፣ ውሸት ነው፣ ነውር ነው፣ ይቅርታ አድርጉልኝ፣ እንደዛ አይደረግም ማለት አለበት። ያን እስካላለ ድረስ ይሄ ሰውዬ አሁን 1000 ዓመት ሊቆይ ይችላል፣ ግን አገልጋይ ሆኖ ሊቀጥል አይችልም። የወንጌል አማኝ ሆኖ እንግዲህ የወንጌል ጠላት ሆኖ ሊቀጥል ይችላል እንጂ ከወንጌል እውነት ጋር የቆመ ሰው ሆኖ ሊቀጥል አይችልም። አገልጋይ ሆኖ ሊቀጥል አይችልም። ነቢዩን ፓስተሪውን whatever ለሰራው ስህተት ይቅርታ መጠየቅ አለበት። Officially no ትክክል አይደለም፣ ይሄን ነገር ያያችሁ ትክክል መስሏችሁ እንደዚህ እንደዚህ አድርጌ ነበር ስህተት ነው።
ያ ነገር መሆን አልነበረበትም፣ ተሳስቻለሁ፣ አሁን አስተካክያለሁ፣ እንደዛ ሊሆን ይገባል። ግን ሳያረጉ የሆነ ጊዜ የሚያረጉትን ነገር በቃ አሁን እሱን ተረስቶልኛልና ዝም ብዬ ልሂድ፣ የያዙትስ እንደዛ ትክክል ነው ብለው ያመኑ ሰዎችስ ምንድን ነው የሚሆኑት? እና አሁን ይሄንን መስራት የ council ኡ አለበት። እንደ ከ council ውጭ ያለው ነገር እንዳልኩት ህዝቡ እውቀት ማግኘት አለበት። በጣም በእውቀት ማደግ አለበት። ሰውን ማንቃት ያስፈልጋል። አንደኛ። ሁለተኛ ይሄ የተቀላቀለው ነገር እዚህ እዛ አገልጋይ መለዋወጡ መቆም አለበት። እንደ council ግን በቃ ስራው ትልቁ ስራ ያለው እነሱ ጋር ነው። በጣም ትልቁ ስራ ያለው እነሱ ጋር ነው። ሌሎቹ ቤተ እምነቶች ጋር የሌለው ስቃይ ነው እኛ እኮ የምንሰቃየው። ሌሎቹ ቤተ እምነት ጋር ማንም እየተነሳ ሊፈነጭ አይችልም። ኦርቶዶክስ ሆነህ ከመሬት ተነስተህ እዚህ ጋር ቤተክርስቲያን ተከላለው ምናምን ልትል አትችልም። ከዛ ኪስህን ሆድን ልትሞላ ማን ይፈቅድልሃል? እንደዛ የሚባል ነገር የለም። እያንዳንዱ የሚገባ አስራትና መባ እንኳን ላይ ቤተ ክህነት ነው የሚሄደው። ደሙዝ ራሱ ከዛ ነው የሚመጣው። የምትመደበው ራሱ ከዛ ነው። አሁን ይሄ የግድ ይሄን ያህል አይነት system ይምጣ እያለን አይደለም፣ ግን የሆነ የሚፈራ ተቋም ሊኖር ይገባል ነው። ሁሉም እንደ ልቡ የሚፈነጭበት ቤት እንዴ! ዛሬ እኮ እኔ አስታውሳለሁ ኢትዮጵያ ውስጥ አሁን አላውቅም እንዴት እንደሆነ አሰራሩ እኮ የሆነ 50 ሰው ምናምን እኮ መታወቂያ አስፈርመህ ሄደህ እኮ ነው church ፍቃድ የምታወጣ የነበረው። በቃ 50 ሰው ካወቅ ጠጅ ቤት ሁሉ ያስፈርሙ ነበር አሉ እኮ። የ church ፍቃድ እየወሰዱ ማለት ነው። ማያውቁትን ሰው ፈርምልኝ እያሉ መታወቂያ ይዘው church ለማውጣት ማለት ነው። እንደ member ነው ግን የሚታወቀው ማለት ነው በፊት እያለ። አሁን በዚሁ እንደዚህ ሁሉ ያወጣ ሰው አለ ፍቃድ። ይሄን filter አድርጎ ወደ ውጭ ማውጣት ካልተቻለ ትክክል አይመጣም። ኧረ ተሰደበ፣ በጣም በጣም በቃ ተሰደበ እኮ ወንጌል እንዴ! እኛ እኮ ወንጌል ስንሰራ በእነሱ እነሱ ናቸው በቃ ደካማ ጎናችን ነው። በእነሱ ነው የምንጠቃው እንጂ እኛ የቆምን እንደ እግዚአብሔር ቃል እኮ ተፈትሸው ነውር ነው የሚሉት የለም። አሁን እዚህ ጋር እኔ ማህት ቤተ እምነት ሰዎች ይኖራሉ። ኦርቶዶክሳውያን አሁን እዚህ ካሉ ቢኖሩ እስቲ እኛ እንደ የሐዋርያት ትምህርት እኛ ማንቀበለው የሐዋርያት ትምህርት አንድ አለ ብንል አንድ ኦርቶዶክስ አይገባም እዚህ ጋር። አንድ ኦርቶዶክስ ካለ እንደውም በዚህ አጋጣሚ ጥሪ ያደርጋለሁ። እስቲ የሐዋርያትን ትምህርት አትቀበሉም እናንተ፣ ለምሳሌ እቺን የምትሏት አንዲት single ትምህርት ካለች ሐዋርያት አስተምረውት ኢየሱስ አስተምሮ እኛ ማንቀበለው አንዲት ቅንጣት ትምህርት የለችም። በሙሉ ነው የምንቀበለው። ግን ያው ደካማ ጎናችን እነሱ ናቸው። እየመጣ በጫማ ጥፊ የምትመታው ሶፍት የምታበላው ምናምን ይላል። በእነሱ ነው ወንጌል የተሰደበው። በእናንተ ጠንቅ የእግዚአብሔር ስም ቀን ሙሉ ይሰደባል እንደተባለ ማለት ነው። የስድባችን እንትን እነሱ ናቸው። እና ትንሽ ነገሩ እንትን ነው ቤካዬ፣ ውስብስብ ነው። ግን አሁንም እንትን ያስፈልጋል። ያው በጣም በጣም በጽናት ያስፈልጋል ይሄንን ነገር ለማስተካከል ማለት ነው፣ ከችግሩ ስፋት አንጻር ማለት ነው እንጂ ምክንያቱም አሁን ሁሉም የራበው ሁሉ ከረባት እየገዛ ነው በቃ ወደ አዳራሽ መከራየት ሄደው። እንደ martial art እኮ አንድ ፎቅ ላይ በፈረቃ እኮ ነው እንትን የሚሉት። እኔ ኢትዮጵያ እያለሁ ካራቴ ነበር አንድ ፎቅ ተከራይቶ በፈረቃ ለአራት ምናምን የሚያሰሩት። አሁን አንድ ፎቅ ተከራይቶ አራት ከሰዓት እንትና ከማታ ምናምን የራበው ሁሉ ከረባት አስሮ church የሚከፍትበት እምነት ሆነ እኮ። በጣም sad። Anyways ቀጥሉ እናንተ ተባረኩ።
ወንድምየው አንድ ጥያቄ ላንሳ እባክህን። ማለት የምታነሳቸው ሀሳቦች ለእኛ በጣም ጠቃሚ ነው። በዛውም council ኡን address ያደርጋል። Even የወንጌላውያን አብያተ ክርስቲያናትንም እሱንም ራሱ address ያደርጋል የምታነሳቸው ሀሳብ። That's why እንደዚህ አይነት ነገሮች አውቃለሁ። የሀገራችን ጠቅላይ ሚኒስትር እንዲህ ያሉት ነገር አለ። አሁን ዩኒቨርሲቲ አያስፈልገንም ብለዋል። ማለት ውጤቱ ሲታይ በጠቅላላ ሀገሩ ላይ ያመጣው damage ሰው ሳይማር ዝም ብሎ በባዶ እየመጣ የሆነ ዶክተር ሆኖ ሰው እየገደለ አስቸገረ። መሐንዲስ ሆኖ ምናምን ነገር ህንፃ እየፈረሰ ተቸገረ እና ጥራት ያለው ነገር ጠፍቶ ሲገኝ አይ ይሄ ነገር ከላይ ዩኒቨርሲቲ ምናምን ሳይሆን መገንባት ያለበት ከስር ነው ነገሩ መጥራት ያለበት፣ ሰው ከስር ነው ትምህርት ቤቶች በስፋት መሰራት ያለባቸው ወይም መገንባት ያለባቸው የሚል ነገር አነሱና which is እሳቸው ያመላከቱት ነገር በጣም ድንቅ ነበር። እኔ በጣም ድንቅ ነበር። የእሳቸውን ነገር ገዝቼ ምናልባት እኛው አብያተ ክርስቲያናት ውስጥ እንደዚህ አይነት ነገር ቢጀመር ብዬም እኔ ትንሽ የራሴን እንደ wish ያለ እንደ መመኘት ነገር አደረገኝ። እና so አሁን ከትምህርት አንጻር አንሳለ የዚህ ነገር መፍትሄው ትምህርት ነው ብለሃል። Yes፣ ግን ትምህርቱ የት ይጀመር? በምን በምን አይነት ቀን ይጀመር? እነማን ያስተምሩ? ገባ የሚሉት ነገር ሊጠይቁ ያስፈልጋል። Plus ደግሞ ሊመለሱ የሚገባቸው ጥያቄ ነው ብዬ ስለማስብ ነው። አሁን እሁድ እሁድ ከሆነ ለሚመጣው ክርስቲያን እሁድ እሁድ የሚሰበክ ከሆነ ያው እሁድ እሁድ እንደሚታወቀው devotional preaching ነው አብዛኛውን ጊዜ በየቤተክርስቲያኑ የሚስተዋለው ወይም ደግሞ አብዛኛውን ጊዜ የትምህርት ምናምን ነገር ያው አዘቦት ቀን ነው የሚሆነው። እና ደግሞ መጽሐፉም እንደሚነግረን ዛሬ ላይ የደረሰው ወንጌል ወይም ደግሞ የተለኮሰው የወንጌል ችቦ እኛ ጋር ደርሶ still አሁንም እየቀጠለ ያለው፣ አልቀዘቀዘም ወይ ደግሞ አልጠፋም ምናምን ነገር። በ12 ጀምሮ ዓለም እንዲህ ካጥለቀለቀ ይሄስ ትምህርቱ ከትንሽ ጀምሮ እስከ ትልቅ መሄድ አይችልም ብለህ ታስባለህ ወይንስ እንዴት ነው ትምህርቱ መጀመር አለበት ብለህ ታስባለህ? ወንድምየው እሱን ጥያቄ plus ደግሞ አንድ ያነሳው ነገር አለ። ለምሳሌ እንደ ምሳሌ ከመንግስት ጋር በተነካካ መንገድ መንግስት በዚህ ጉዳይ ላይ ምን መስራት ይገባዋል? በቅርቡ እንደሰማችሁት እንዳያችሁት ከሆነ የዩጋንዳው ፕሬዚዳንት አንድ ሰው church ተከላ ምትከል ካስፈለገው ቢያንስ መምራት የሚመራ ከሆነ በጥቅሉ ቢያንስ ቴዎሎጂ እንትን የዲግሪ ምሩቅ መሆን አለበት። ቴዎሎጂ ዲግሪ graduate ያላደረገ ማንም ሰው በዚህ church ን በመምራት ውስጥ መግባት ፓስተር መሆን አይችልም የሚል አይነት በህግ የተደነገገ አዋጅ አውጥቶ እናያለን። እሱም ብቻ አይደለም፣ tax free business እንደሆነ ስለሚያውቅ በ church ኦች ተብሎ በግል በሚመሩት ተቋማት ላይ ደግሞ የታክስ ገደብ ጥሎባቸዋል። እና so በዚህ አይነት ነገር ይሄን ነገር አይተኸው ኢትዮጵያ ውስጥ ያለውስ ነገር ከመንግስት angle በዚህ ጉዳይ ምን ሊሰራ ይገባል ብለህ ታስባለህ? ሁለት ደግሞ የማስተማሩ ሂደት የማስታጠቁ እንትን ሂደት ከየት ነው መጀመር ያለበት ብለህ ታስባለህ? እዚህ ያላችሁ ይቅርታ እሺ፣ ከወንድምየው ጋር እንደዚህ ስናወራ አሪፍ ነው ማለት በጣም የሚጠቅመንን ትምህርት የሚጠቅመንን ነገር ማግኘት ስላለብን ነው። ወንድምየው ጥያቄዎችን አግኝተህ ከሆነ go ahead please።
እሺ ወንድምየው፣ ይህን ልበልና አንድ discuss ብናደርገው ጥሩ ነው። ይህንን ከመለስኩ በኋላ ማለት ነው። እና ምንድን ነው መንግስት ያልከው፣ መንግስት በዚህ ጉዳይ ላይ involve ማድረግ ብዙ የሚችል አይመስለኝም። እንደ ኢትዮጵያ ብቻ ሳይሆን መላው ዓለም ላይ እንትኑ ተመሳሳይ ነው። ይሄ religion አካባቢ መንግስት ይፈራል። አይገቡም አይደለም፣ ግን የቱን ያህል ነው መግባት ያለብኝ እንደዚህ እንትኑን ስለማያውቁት ብዙ መነካካት አይፈልጉም ከቤተክርስቲያን በሆነ ጉዳይ ላይ ማለት ነው። ግን expect የሚደረገው ምንድን ነው? ለምሳሌ ቅድም እንዳልኩት council ኡ ለምሳሌ ጥርስ አውጥቶ ሰዎችን ማገድ ከቻለ፣ ያገዳቸው ሰዎች ነበሩ። እነዚህ እነዚህ ሰዎች ፍቃዳቸውን ሰርዣለሁ ብሎ እንደዛ ያላቸው ሰዎች በፖሊስ ታጅበው ነው አይደል እንዴ ኮንፈራንስ የሚያደርጉት አደባባይ ላይ? So council ኡ ምንድን ነው የዛኔ ምንድን ነው የሆነው council ኡ? የዛኔ ፖሊስ ምናልባት ከመንግስት ጋር የዛኔ ሊነጋገሩ ይችላሉ። ይህ ሰውዬ ፍቃድ እኮ ከልክየዋለሁ፣ ፍቃዱ ተነጥቀዋል። ስለዚህ ሌላ ምንድን ነው እያደረገ ያለው? ኮንፈራንስ ሊያደርግ ነው በፖሊስ ታጅቦ የሚለውን መንግስት ያንን ማስከበር እንደዛ አይነት ነገሮች ሊጠየቅ ይችላል እንጂ እኔ የእንትን ስራ ነው ከመንግስት ይልቅ የዚሁ የሚያልቅ ስራ ነው ብዬ ነው ማስበው። ነገር ግን ያው ህግ አስፈጻሚው አካል መንግስት ስለሆነ አብረው በመስራት እንደዚህ በተለይ ውሳኔዎችን በማስተግበር ሂደት ውስጥ ተባባሪ ሊሆን ይችላል መንግስት፣ እንደዛ ነው። ግን involve አያደርጉም። ትምህርት ምናምን ያልከው ወንድምየው፣ ዲግሪ ምናምን ያልከው እኔ እሱ በጣም ቆንጆ ነበር እኛ ሀገር ቢመጣ። ግን እኔ ዲግሪ አምጡ እንኳን ቢባሉ እኔ የሚሰሩ ነው የሚመስለኝ እነዚህ ሰዎች። የእኛዎቹ እኮ ጨላጣዎች ናቸው በጣም። እኔ አሁን አብዛኞቹ አንዳንዶቹ PhD ምናምን አለን ሲሉ አልሰማህም? የሆኑ ፓስተር ነብይ ምናምን የነበሩ ሰዎች ውሸት እኮ ነው እንትናቸው። Every single እንትን እኮ ሰው እየሰራላቸው ነው። ምን is ና was የማይለዩ ማለት ነው። አራት grammar እንትን ማለት የማይችሉ ሰዎች PhD ያለን ምናምን ብለው አንዳንድ ጊዜ እኔ በጣም ነው የሚገርመኝ። አሁንም አሁንም እኮ ነው የምልህ እንደዛ ትምህርት አምጡ የሚባሉ ዲግሪ የሚያቅታቸው አይመስለኝም። የቅድሙም ልጅ ማስተርስ ይዞ ሊመጣ ይችላል። ምናልባት ይሄ እንደ ራሱ በጣም financially ተደራጅቶ council ኡ የራሱ ትምህርት ቤት እንዲማሩ ካላስደረገ፣ ራሱ ከፍቶ የራሱ አስተማሪዎችን አድርጎ እዛው እንዲማሩ ምናምን እንደዚህ አይነት ነገር ካልቀየሰ በጣም ወንበዴዎች ናቸው። እንደዛም እንትን ይላል ብዬ አላምንም እኔ። ሁለተኛው መጀመሪያ ላይ ያነሳው የነበረው ትምህርት ከየት ይጀምር? አይ ሁላችንም እጃችን ላይ ያለውን ነገር እናንተም ይኸው ወንድም አሁን እኮ የምታደርጉት እሱን ነው አይደል የምታደርጉት። ሁሉም ሰው የሚችለውን በየአቅሙ ሁሉም ሰው የግሉን እንደዚህ ማስተማር፣ ነገሮችን ሰዎች እንዲረዱ ማድረግ ከቻለ ለውጥ ይመጣል ብዬ አምናለሁ። በጣም በጣም በዛ መንገድ ተስፋ አለ ለውጥ እንዲመጣ። So ከሁሉም ነው፣ ሁሉም የእጁ ላይ ያለውን ነገር፣ ጨለማው ትልቅ ቢሆንም ግን ሁሉም ሰው እጁ ላይ ያለውን light መለኮስ ከቻለ ያን expect የሚደረገው ከዛ ሰው ማለት ነው። So ከኛ ነው የሚጀምረው። ሁሉም እያንዳንዱ individual responsible አለበት። እንደገና ደግሞ እንደ ተቋም እንደገና ደግሞ ታላላቆች አሉ ከኛ በጣም የሚሰሙ ሰዎች ማለት ነው። ትልልቅ ሰዎች አሉ የሚሰሙ። እነሱን ሰዎች በተቻለ መጠን ትኩረት ሰጥተው እዚህ ላይ እንዲሰሩ ማድረግ እሱም አስፈላጊ ነው። ድምፅ ያላቸው የሚሰሙ ሰዎች ማለት ነው። ቅድም እንዳልኩት የቸገረን እነሱ አይደለም፣ እነሱን ተቃውሞ እነሱን ደጋፊ ሆነው ነው ዞሮ ዞሮ የተገኙት። So የብዙ ሰው እንደውም የብዙሃን attention ለማግኘታቸው እነዚህ ምክንያቶቹም እነዛ ናቸው። የሚወደዱ፣ የሚሰሙ፣ የሚከበሩ የነበሩ ሰዎች ለእነዚህ ሰዎች እውቅና በመስጠታቸው ነው ይሄ ሁሉም ችግር ውስጥ ዋነኛ ችግር ውስጥ የገባንበትን ምክንያት ማለት ነው። So ትምህርት ሁሉም ጋር ብዬ ነው የማስበው። ሁሉም ሰው በተቻለው መጠን አካባቢው ላይ ያለውን ሰው ማስተማር ከቻለ ነገሮች ይለወጣሉ ብዬ አምናለሁ። በጣም በጣም ይለወጣሉ ብዬ አምናለሁ። ግን አሁን ስናደርግ ግን ሁልጊዜ እንደምለው እኔ በተለይ አሁን ለምሳሌ ቅበት እንደዚህ ውስጥ አገልግሎት ቤካዬ፣ አሁን እናንተ በውስጥ ነው የምትሰሩት፣ church ውስጥ ያለ እንትን ነው ትኩረት አድርጋችሁ ብዙ ጊዜ የምትሰሩት ማለት ነው፣ የውስጥ ነው። እኛ እንኳን በጣም አልፎ አልፎ ካልሆነ በስተቀር የውጭ ላይ ነው፣ እንደዛ ነው የምናደርገው። እና ከባዱም በጣም ከባዱ የእናንተ ነው። ለምን ጥንቃቄ የሚፈልግ ነው። በጣም ጥንቃቄ የሚፈልግ ነው። አንዳንድ ጊዜ በቃ አረም እነቅላለሁ ብለህ ትክክለኛውን እንትን ልትነቅል የምትችልበት possibility አለ። So በጣም ጥንቃቄ የሚያስፈልግ ነው። በጣም በጣም የእናንተ እንትን ማለት ነው። I know ምክንያቱም አንዳንድ እንትን መሆን አለብህ። በጣም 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 ነገሮችን በትኩረት የምታይ ሰው መሆን አለብህ። Rational መሆን አለብህ። አንዳንድ ጊዜ እኔም ታውቃለህ ማልስማማባቸው አካሄዶች አሉ። ለምሳሌ በእውነትና በልክ ምለው አይነት ነገር ነበረ። በእውነትና በልክ እንዲሆን እፈልጋለሁ። እንደዚህ አይነት ዕቅበተ እምነት አገልግሎቶች ማለት ነው። እውነትና ልክ ማለት ነው። ለምሳሌ ልክ የሚባለው ነገር ምንድን ነው? ቀደምት ከዛሬ 10 ዓመት እንደዚህ በፊት የነበሩ እንደዚህ ዕቅበተ እምነት የሚሰሩ የነበሩ ሰዎች አንድ በጣም ከባድ የተሳሳቱት ስህተት ነበረ። እነሱ ምንድን ነው የተሳሳቱት ስህተት? ሁሉንም መጨርገድ ማለት ነው። በቃ ጤነኛ የለም ብሎ ሰው እስኪያምን ድረስ ማለት ነው። ማለት 10 ዓመት የሰረቀውን ሰውዬ አንድ ላይ የሆነ ሰው የ10 ዓመት ሙሉ ወይ 20 ዓመት ሙሉ ጌታን በስርዓት እያገለገለ የሆነ ቀን የአፍ ወለምታ የገጠመውን ሰውዬ አንድ ሙቀጫ ውስጥ ወቅጦ መደብለቅ ማለት ነው። እንደዚህ አይነት ነገሮች አሉ። እሱ ትክክል ዋጋ አስከፍሏል በጣም። ለምን ህዝቡ በቃ ሁሉም ያው ነዋ እንዲል አይነት ነገር እንዲሰለች ነገር አለ። ያን ምሳሌ ታውቃላችሁ መቼስ፣ እረኛው ወጥቶ ዝም ብሎ በጎችን እየጠበቀ እስቲ አንድ ጊዜ የሰፈሩን ሰው ለምን እንትን አልልበትም ብሎ አልዝናናበትም አይነት ነገር ብሎ አውሬ መጣብኝ ብሎ ይጮዋል። ጫካ ውስጥ ሲመጣ የሰፈሩ ሰው ሁሉ ያለውን በቃ ጦር፣ መዶሻ ምናምን ቢላ ይዞ ይሄዳል። ሲሄድ ልጁ ተደብቆ ይስቃል። አሁንም በሁለተኛው ወጣና ኧረ አውሬ በላኝ ምናምን አለ። ሌላም ቀን አሁንም የሰፈሩ ሰው ጠቅላላ ግልብጥ ብሎ ወጣ። ሲያይ ምንም ነገር አውሬ የለም። ይሄ ባለጌ ቀለደብን አሁንም ብሎ ገባ። የሆነ ቀን real አውሬ መጣበት፣ የእውነተኛ አውሬ መጥቶ አድኑኝ ኧረ አውሬ መጣ ብሎ ቢጮህ ሊቀልድ ነው እንደለመደው ይሄ ባለጌ ብሎ ሁሉም በሩን ዘግቶ ተቀመጠ። ያ ልጁ የሚጠብቃቸውንም ከብቶች አስበላ፣ እሱም ተበላ። በዛ ላይ አንዳንድ ጊዜ መጮህ በማይገባን ነገሮች ላይ ጮኸን ትክክለኛ መጮህ የሚገባን ሰዓት ላይ ስንጮህ ልማዳቸው ነው የሚባል ነገር እንዳይኖር ነው ስጋቴ ማለት ነው። አይ በቃ ልማዳቸው ነው እኮ፣ እንትናንም ተናግረዋል፣ እንትናንም ተናግረዋል፣ እነ እንትናንም ሰድበዋል፣ እነ እንትናንም ተችተዋል። So እነዚህ ሰዎች ትችት ነው ሱሳቸው በቃ ብሎ ሌባውንም ወንበዴውንም ጠንቋዩንም አብሮ እንዲቀበል ሰው ይሆናል። ገብተዋል። So እሱ በጣም ጥንቃቄ ያስፈልጋል። አንዳንድ ጊዜ እንትን የምትላቸው ሰዎች አሉ፣ which is በጣም ለረጅም ጊዜ በእግዚአብሔር ቤት የኖሩ ሰዎች፣ ብዙ የህይወት ምስክርነት ያላቸው ሰዎች አሉ። እንደ ኢትዮጵያ እንኳን በረከት የሆኑ አይደለም ለቤተ ክርስቲያን የሆነ ጊዜ ሊሳሳቱ ይችላሉ። እንደነሱ አይነት ሰዎችን handle የምታደርግበት መንገድ እና እነዚህ ደግሞ ዱርዬዎች አሉ፣ ከየትም የማይታወቁ ሰዎች በቃ ዝም ብለው on purpose ገብተው የእግዚአብሔርን ሕዝብ እየጋጡ ያሉ ወንበዴዎች አሉ። ክርስቲያን ያልሆኑ even እንደው ሃይማኖታቸው እንኳን የማይታወቅ ሰዎች አሉ። እነሱን ቀላቅሎ የመምታት ነገር እሱ ትክክል አይደለም። አሁን እዚህ ነገር ላይ ጥንቃቄ ያስፈልጋል ነው። እነዚህ ታማኝነት ዋናው እሱ ነው። ታማኝነት እንዲኖር አለበት። አገልግሎቱ ላይ ሰው ማመን አለበት። እንትና ስህተት ነው ስትል ሰዎች ሊያምኑ ይገባል። ሰዎች እንዲያምኑ ደግሞ ዋነኛው ቅድም የዛ እረኛው ነገር እንዳይሆን አይ እሱ የተለመደ ነው፣ አይ እነሱማ እንደዚህ የተለመደ ናቸው እኮ ሁሉም ላይ ነው እንደባይ። እንደውም በዚህ አጋጣሚ እኔ ንቃን አንድ ጊዜ አይቼዋለሁ። የሆነ ቤት ገብቶ፣ I'm sorry to say this፣ አሁን እንደዛ ስል እኔ ንቃ ራሱ እንደዛ ይመስለኝ ነበረ በፊት እውነት ለመናገር፣ እና ያው ዛሬም ልናዘዝ እና የሆነ ቤት ገብቶ አየሁት እና ያኛው ሰውዬ አንድ ነብይ post አድርጎ ይናገራል ማለት ነው። በቃ ይሄ ሐሰተኛ ምናምን እንደዛ እያለ እና አስታውሳለሁ። ንቃ ገብቶ ለምን እንደዚህ ትላለህ? ይሄ ሰውዬ ምኑ ነው ጥፋቱ ንገረኝ። እውነተኛ ደግሞ ሰውየው በጣም respected የሆነ ምንም ኮሽታ ተሰምቶበት የማይታወቅ ሰው ነው። ረጅም ዓመት ያገለገለ ሰው ነው እና ነው ለምን ትክክል አይደለህም እያለ እንትን ሲያደርግ አይቼዋለሁ የሆነ ጊዜ ገብቶ ማለት ነው። እንደዛ ያስፈልጋል። አሁን በእውነት የሚለው ያ ነው። አሁን እንደነዛ አይነት ሰዎች መጥተው እንደዚህ እንትን ሲሉ no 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 no፣ ምንድን ነው እዚህ ጋር እሱ ጥፋቱ ምንድን ነው? ትክክል ያልሆነበት ምንድን ነው? እንዲህ በእንትኑ መሆን አለበት። አለበለዚያ ታማኝነቱን ያጣል። አሁን ያ ሰውዬ አሁን ባለፈ ትክክል አይደለህም ብለህ ያስቆምከው ሰውዬ እንደሱ ማድረጉን ቢቀጥል ሰው እሱን አይሰማውም፣ ታማኝነት የለውም ማለት ነው። በቃ ሁሉንም ጨፍልቆ በቃ ይሄም ሐሰተኛ ነው፣ ይሄም ሐሰተኛ ነው፣ ይሄም ሐሰተኛ ነው ካለ ሰው አይ በቃ የለመደው ነው ነው የሚለው። ትክክለኛውን ራሱ ሐሰተኛ ይዘው መጥቶ ኧረ ይሄ ተኩላ ነው ተጠበቁ ቢል ሰው አይ ዝም ብሎ ነው በቃ እሱ እንትናንም እኮ ተኩላ ብለዋል ነው የሚለው። So ይሄ ነገር በጣም ጥንቃቄ የሚያስፈልገው ነው። በጣም ብዙ ጊዜ ማለት ነው ጥንቃቄ ያስፈልገዋል። እኛ የሐሰተኛ ችግር የለብንም መቼስ ማለት ተቆጥሮ የሚያልቅ አይደሉም የእኛ ቤት ሐሰተኞች። እውነተኛ መቁጠር ይቀልሃል። በጣት ቆጥረህ ልትጨርሳቸው የምትችላቸው ናቸው። So እንደዛ በሆነበት ሁኔታ በጣም ጥንቃቄ ያስፈልጋል፣ ቀላቅሎ ላለመምታት ማለት ነው፣ ታማኝነት እንዲኖረው አገልግሎቱ ማለት ነው። በተረፈ ግን ያው ሁሉም ሰው እጁ ላይ ያለውን ነገር እንዳልኩት ነው። እጁ ላይ ያለውን ነገር መለኮስ ከቻለ በቃ ጥሩ ለውጥ ይመጣል ብዬ አምናለሁ። በዛ መንገድ ለውጥ ይመጣል ብዬ አምናለሁ። ቤካዬ።
ወንድምዬ በጣም የሚገራርም point ኦች ነው ያነሳው። እግዚአብሔር አምላክ አብዝቶ ይባርክ። አንዳንዶች ከስር ያላችሁ ወንድሞቻችን በጣም surprise እየሆናችሁ ስትሆኑ አያችሁ ከስር ስትጽፉ ምናምን። ኤፊ ሐሰተኞችን መቃወም የጀመረው የዛሬ ስንት ዓመት long time፣ ከኔ ጋር እንኳን ከጀመርን 4 ዓመታችን አይደል ወንድምየው? 4 ዓመት ማንም ሰው እዚህ መጥቶ ምናምን ምንም ነገር ሳይል፣ እንደውም አንድ የሚታወቅበት ንግግር አለ እሱ የሚናገረው፣ በቃ እኛ ጋር ድንገት የተጠረገ ወይ ደግሞ ክፍት አዳራሽ ያገኙና መርካቶ ሄዶ ሱፍ ተበዳድሮ ገዙ፣ ከረባት አስረው ገብቶ በጌታ ስም ሊያጭበረብሩ ወንበዴዎች ናቸው የሚል ነው። እንደውም በቅጽል ስማቸው የሚጠራቸው። So ኤፍሬምዬ ዛሬ አይደለም፣ long time ይሄን ነገር መቃወም ከጀመረ። ግን አንድ ጥያቄ ኤፍሬምዬ፣ አሁንም ቅድም እንዳልከው almost ምንድን ነው ይሄ የማስተማሩ ነገር ሁላችንም ላይ የወደቀ ጉዳይ ነው ብለሃል እና yes ልክ ነው። ወንጌላውያን አማኞች እንደመሆናችን መጠን ሁላችንም ቤታችንን ማቀብ ይገባናል። የሁሉም ሰው ኃላፊነት ነው። 100% የምስማማውና የምገዛው ሀሳብ ነው። ግን ደግሞ አሁን church ኦች አሉ፣ local church ኦች አሉ። እኔ ከምቀበላቸው ቸርቾች መካከል እንደምታውቀው mainline church ኦችን ብቻ ነው የምቀበለው። ከዛ ውጭ እንደ church ም አልጠራም፣ እንደ church ም እኔ አልቀበልም። በግል የተከፈቱ የራሳቸውን ፍላጎትና የራሳቸውን ነገር ለማርካት እንደው የሆነ ሶፋ እና የሆነ መኪና ምናምን አይተው በቀላል መንገድ እንደሚገዙ ተስፋ አድርጎ የከፈቱት የግል free tax business ነው ብዬ ስለማምንና ስለምቀበል፣ ግን እኔ ዋና ነገሩ ትኩረት መሰጠት አለበት ብዬ ማስበው አንድ ጉዳይ አለ። ለምሳሌ mainline church ውስጥ ያሉ ፓስተሮች አሉ። በዚያ ውስጥ ደግሞ አብሮ የሚያገለግሉ ወጣቶች ይኖራሉ። እንደምታውቀው ብዙ ሴክተሮች ስላሉበት በዛ ውስጥ ብዙ የአገልግሎት ክፍል ስላለ፣ ለምሳሌ የወጣቶች ፕሮግራሞች አሉ በዛ ውስጥ። እንደው ነገሩን አያቀልም ወይ ብለህ ታስባለህ? እዛ mainline church ኦች ውስጥ ያሉ ፓስተሮች ከስር ወጣቶችን በደንብ አድርጎ ቢያስተምሩ ቢያስታጥቁና ከዚያም ደግሞ ማሰማራት ቢችሉ more ህዝቡን alert የማድረጉ ስራ ተደራሽነቱን አያፈጥንም ብለህ ታስባለህ ኤፍሬምዬ?
አይ፣ አስተዋጽኦ አላቸው ወንድም፣ የሆነ እነሱ አስተዋጽኦ ቅድም የሚሰሙ ሰዎች፣ ሰው በደንብ የሚሰማቸው ሰዎች ወደፊት መጥተው ያንን ነገር ላይ መስራት አለባቸው ያልኩት አንድ እሱ ነው። ግን ደግሞ ይሄ ሚዲያውም እንደ ቀላል አትየው ቤኪ። አንድ አጥቢያ ቤተክርስቲያን ስንት ነው ሰው ነው ሊሰበሰብ የሚችለው እንደምታውቀው? እና social media ላይ በጣም ብዙ ሰው ነው ያለው እንደምታውቀው። Social media ላይ እንኳን ያለው አገልግሎት ተጽዕኖ በደንብ አምጥቷል፣ በደንብ ያመጣልም። የእናንተ አገልግሎት ራሱ በጣም በጣም ብዙ ተጽዕኖ አምጥቷል። So ያንን አጠናክሮ መቀጠል ነው ብዬ ነው ማምነው። እንደገና አጥቢያዎቹም በየአካባቢው ላይ ያሉት ቅድም ካልኩት ጋር ትንሽ እንትን ውስጥ ይገባሉ ብዬ ትንሽ conflict ውስጥ ሊከታቸው ይችላል ብዬ አምናለሁ። ለምሳሌ council ኡ ሁሉም የኔ ናቸው ብሎ አቅፎ ይዘዋል። አሁን እንትና የሚባለው ነብይ ጋር እንዳትሄዱ፣ እሱ ሐሰተኛ ነው፣ ጠንቋይ ነው ቢሉ መጥቶ አምባጓሮ ማን ፈቀደልህ ሊባል ይችላል። በ council ኡ ስር ያለ ነው እንደምታውቀው ማለት ነው። ያኛውም ማለት ነው። እና እነሱ officially ወጥተው ነገሩን formal በሆነ መንገድ ይችላሉ ወይ? እኔ እንጃ። በዛ መንገድ ይችላሉ ማለት ዝም ብለው ሀሳቡን ግን እንደ እግዚአብሔር ቃል ሐሰተኞችን እንዴት ማወቅ እንደሚችሉ ሰዎች እውነተኛው እንዴት መለየት እንደሚችሉ ትምህርቶችን ሊሰጡ ይችላሉ። ግን እንደዚህ social media ላይ እንዳለው ጥቁሩን ጥቁር ነጩን ነጭ እያሉ ለማውራት አቅም ምናልባት አላቸው ወይ ብዬ እሱን እፈራለሁ። በአጥቢያ እንትን ውስጥ ያሉት ማለት ነው። ግን ሁሉም ሰው በዚህ ጉዳይ ላይ ተመሳሳይ ሊሆን ይገባል ብዬ አምናለሁ። አይደለም እነሱ እኔ አሁን የአንድ እኔ ከበፊት የማምነው ነገር አለ። ለምሳሌ አንድ አየለ የሚባል ነቢይ አለ። አየለ የሚባል ነቢይ ካለ ያ ነቢይ እውነተኛ ነው ሐሰተኛ ነው የሚለው ሀሳብ ላይ የሆነ ወገን ብቻ አይደለም መስማማት ያለበት። ራሱ እውነተኛ ነው እሱማ የእግዚአብሔር ሰው ነው የሚሉ ሰዎች ሁሉ እነሱ ከእነሱ ጋር ሁሉ መነጋገር ያስፈልጋል ብዬ ነው የማስበው። እነሱን ሁሉ ጠርቶ እንደ እግዚአብሔር ቃል መሞገት ያስፈልጋል ብዬ ነው የማስበው። መጥቶ እስቲ ምንድን ነው እውነተኛ ነው ወይ ሐሰተኛ ነው ወይ እንደ እግዚአብሔር ቃል ለምን አናየውም? ይሄ ይሄ ልምምዶች አሉ፣ ይሄ ልምምድ እግዚአብሔራዊ ነው ብሎ እነሱን ራሱ ጋር ድርድር ያስፈልጋል ብዬ ነው የማስበው። እሱን የሚከተሉት ጋር እንደዛ ሲሆን ለውጡ በጣም ፈጣን ይሆናል ብዬ አስባለሁ። ነገር ግን አንዳንድ ጊዜ እልህኝነትም ሊመጣ ይችላል። ሰውየውን ትተህ እሱን እኔ በዛ አላምንም። ታውቃለህ አይደል ወንድምየው? ለምሳሌ እኔ እንትና የሚባል Mister X የሚባል ነብይ የሚሉት እነሱ እኔ ነብይ ካልሆነ ነብይ አይደለም ብዬ በስነ ስርዓት ፎቶውን እንትን ብዬ ነው ለጥፌ ነው የምናገረው። እሱን ግን አረ ነብይ ነው የሚሉትን ሰዎች ግን እነሱን አልጣላቸውም። እኔ አይ ነብይ አይደለም ብዬ ከእነሱ ጋር challenge አደርጋለሁ። እንደዚህ ነው እንደዚህ ነው እላቸዋለሁ። አይ ነው ካሉ fight አላደርግም እኔ። እሱ እዛ ቤተክርስቲያን የከፈለ ሲያንስ እኔ ደግሞ እዚህ ከወንድሞቼ ጋር አልከፋፈልም። ከነሱ ሲገባቸው እነሱ ወደ አንተ መስመር ሊመጡ ይችላሉ። ከነሱ ጋር fight ማድረግ እኔ ከድሮም እንደዛ ነው። እሱን አልፈልገውም። ግን unless እንትኔ ስር እስካልመጡ ድረስ ማለት ነው። አይ አትበለው፣ ሐሰተኛ አትበል፣ ጠንቋይ አትበል፣ እንትን አትበል ብለው የእኔን ሀሳብ እስካልተጫኑ ድረስ እኔ እነሱን I think በደንብ በደንብ እንትን የሚለው እንደሱ ነው ብዬ አስባለሁ። አሁን የቲፎዞ ነገር እኮ ነው ችግር ያመጣው ወንድምየው። አንተ 50 ሆነህ አንድን ሰው ትክክል ያልሆነን ሰው ትክክል አይደለም ስትል፣ ሌሎች ደግሞ ወዳጆቹ ነን የሚሉ 50 ሆነው ትክክል ነው ይላሉ። በዚህ መሀል እዚህ ጋር ሁለታችን እየተተኳኮስን ሰውየው እዛ ገንዘቡን ያትማል። በመሀል እዚህ እንወራወራለን እኛ በደረቁ፣ ሰውየው እዛ በሌላ ዓለም ውስጥ እየገባ ነው ሰውየው ማለት ነው። ሰው እንደዛ ከማድረግ ይልቅ እንደውም እነዚህን ሰዎች ገንዘብ ወደ ማድረግ፣ ወደ table ሀሳቡ እንዲመጣ ማድረግ፣ argue ማድረግ ከነሱ ጋር እንደ እግዚአብሔር ቃል ይሄ ትክክል ነው ወይ፣ ይሄ ትክክል ነው ወይ ብለው ሰዎቹን እንደዛ እኔ በጣም ብዙ ለውጥ መጥቶልኛል። እኔ በዛ መንገድ ማለት ነው። እሱም ያው ነገሮች በአንድ ጊዜ ሊስተካከሉ አይችሉም። Honestly speaking ግን በሂደት ግን ለውጥ ይመጣል ነው። ለውጥ መጥተዋል። አሁን በደንብ በደንብ ለውጥ መጥተዋል። ቤካዬ ግን ደግሞ ይሄ ለውጥ ደግሞ በጣም ደግሞ ተጠናክሮ መቀጠል አለበት። ችግሩ የዛን ያህል የሚቆም ስላልሆነ እየሰፋ ስለሄደ ማለት ነው። አሁን አንተ ከፊት ያሉትን ብቻ አይደለም እኮ የምታየው፣ ስንት ሰው ይመኛል። አሁን በዚህ ሰዓት በቃ እንደ ነብይ እንትና ሳድግ ፀጉሬን እንደዚህ በግራ አበጥሬ ምናምን ይቺን እንትን ነድቼ ቤት ነድቼ ምናምን ብሎ ስንት የሚያልም ሰው እኮ አለ። በቃ አሁን ወደዛ እያደገ ያለ ሰው አለ። አሁን ይሄ ሰውዬ አንዳንድ ሰው እኮ የሚቃወም ሰውየውንም ስለወደደው ብቻ እኮ እንዳይመስልህ። እንትናን ለምን ነካህብኝ የሚልህ እሱ እኮ ህልሙ ሰው እዛ ጋር መድረስ ስለሆነ ነው። አሁን እያጨናገፍክ ነው፣ እዛ በቃ ይሄ እንትን መቆም አለበት እያልክ ነው። እና እኔ ጋር ተራ ሲደርስ ነው ወይ የሚቆመው ነው። አንዳንዱ እኮ ጦርነት እኮ እኔም እኮ ጫፍ ላይ ነው የደረስኩት፣ ቢያንስ ትንሽ ልስራና አይነት ነገር ነው argument ኡ የአንዳንዱ የሚመስለው ሰው። ጽናት ያስፈልጋል፣ ትዕግስት ያስፈልጋል፣ ጥንቃቄ ያስፈልገዋል። አገልግሎቱ እንዳልከው ጥንቃቄ ደግሞ በጣም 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 ያስፈልገዋል። እኔ ታውቃለህ ነቢይ አለ ብዬ ነው ማምነው። በደንብ ነቢይ አለ ብዬ አምናለሁ። በዚህም ዘመን አለ፣ በፊትም ነበር ብዬ ነው ማምነው። So እንደ local ም ነገሩን ካየነው ኢትዮጵያ ውስጥም በርካታ ነቢያት አሉ ብዬ ነው ማምነው። አሁንም እውነተኛ የእግዚአብሔር ነቢያት አሉ፣ በእግዚአብሔር የተቀቡ፣ በዋጋ ማይተነብዩ ማለት ነው። በዋጋ ማይተነብዩ የእግዚአብሔርን ጸጋ በስጦታ ያልሸጡ ሰዎች አሉ። እነሱ ያው ገበያ ተኮር ስላልሆኑ social media ዎቹ ላይ ምናምን ከፊት ወጥተው አናያቸውም። እንደነዚ አይነት ሰዎችን ተደብቀው በየበረሃው በየገጠሩ እየሄዱ ወንጌልን በቅንነት እያገለገሉ በብዙ ዋጋ መክፈል አሉ። እንደዛ አይነት ሰዎች እኔም የህይወት ልምድም አለኝ፣ እንደዛ አሉ ብዬ አምናለሁ። እነሱንም promote ማድረግ አንድ እነዚህንም መቃወም ነው። Promote ማለት እንትና ነብይ ነው፣ እንትና ትክክለኛ ነብይ ነው ማለት አይደለም። ስም እየጠሩ እንደዛ ማድረግ ሳይሆን እውነተኛ ነቢያት ባህሪያት እነዚህ ናቸው፣ እንደዚህ እንደዚህ የሚያደርጉ ነቢያት አሉ፣ እንደነሱ አይነት ሰዎች መታገዝ አለባቸው፣ እነሱ አይነት ሰዎች እንደዚህ ብሎ እነሱንም encourage በማድረግ እነዚህን discourage ማድረግ ይቻላል ብዬም ደግሞ አምናለሁ፣ በተዘዋዋሪ ማለት ነው። So እሱንም ስራ መስራት አስፈላጊ ነው። Balance ለምን ሰው እንዳይደነብርብን አንዳንድ ጊዜ ሰውን ሁልጊዜ እንትን ካልከው ቤኪ አሁን እኔ እናንተ እየገባን ሁልጊዜ አሁን አንድ ዓመት ሙሉ ወጥረን እንደዛ ስለ ሐሰተኞቹ ብቻ የምንነግረው ከሆነ ሰው እንዴ በቃ ያሉት ሁሉ ሐሰተኛ ነው እንዴ ወደ ማለት እንዳይመጣ ትክክለኞች እንዳሉ ደግሞ side ላይ ደግሞ ልንነግረው ይገባል። አይ ትክክለኛ ደግሞ እኮ አሉ፣ የእግዚአብሔር ሰዎች አሉ። ሰው እዚህ ጋር እኮ መድኃኒት አስጥሎ ገሎ ፎቅ የሰራ ብቻ አይደለም እኮ፣ ቤታቸውን ሸጠው መኪናቸውን ሸጠው church ን እኮ የቤት ኪራይ ከፍለው ያስቀጠሉ ደግሞ አባቶች አሉ። እዚህ ጋር ደግሞ ብለን ይሄኛውንም መልክ ደግሞ የቤተክርስቲያን መልክ ሌላኛውን ገጽታም ደግሞ እያሳየን balance እያደረግን ከሆነም እሱም ውጤታማ ሊያደርገን ይችላል ብዬ አምናለሁ። አንዳንድ ሰው እንደኛ እንግዲህ ረጅም ጊዜም የቆየ ሰው ላይሆን ይችላል። አሁን አዳዲስ በጌታ የሚመጡ ሰዎች ምናምን አሉ። ሰው እነሱ ሁሉ ነገር ጨለማ መስሎ እንዳይታያቸው ትክክለኛም ነገር እንዳለ እውነተኛም ነገር እንዳለ እሱንም እንትን እያደረግን balance እያደረግን ብናመጣ ብዙ ለውጥ ይመጣል ብዬ አምናለሁ። በዛም መንገድ ማለት ነው።
ወንድምየው እግዚአብሔር አምላክ አብዝቶ ይባርክ። I think ከዚህ በኋላ ወደ ኮማንደር እመጣለሁ። ከኮማንደርም ጥያቄ ካለ ይቀጥላል። አንድ ስታነሳ በጣም እኔ ራሴ ባለፈው ሰው እያወራን ነበረ።
By the way ከኤፍቲ ጋር በጣም ነው የምናወራው። ያን በቆጢ ሰዓት ራሱ mentor ያደርገኛል። By the way በጣም ወደው በጣም አከብረው የአንድ ሳንቲም ሁለት ገጽታ አይነት ነገር ነው ወዳጅነታችንና እንደ ጠላት የተያየን የመሰላችሁ ራሱ ትገርሙኛላችሁ ትልና ታልፋለህ። ለማንኛውም ወንድምየው አንድ ያነሳው ነገር አለ። ለምሳሌ የልዩነት ወይም የልዩነታችንን መስመር ባላሰመረ መልኩ ሰዎች ሄደው በዛ ራሳቸውን በማስገኘት አንድ ልክ ያልሆነ image እንዲፈጠር እንዲሰራ ተደርጎበታልና ያ በራሱ የሚያመጣው ተጽዕኖ የሚያመጣው like ከባድ ነገር ሁናቴውን ከባድ ሊያደርግብን እንደሚችል ያነሱ ሀሳቦች ልክ ነው። ምክንያቱም አንዳንድ ጊዜ በሰዎች ዘንድ ተቀባይነት ያላቸው በጣም ተጽዕኖ ፈጣሪዎች፣ በምዕመኑ ዘንድ ታማኝነት ያላቸው ትልልቅ የእግዚአብሔር ሰዎች መገኘት ባለባቸው ቦታ ተገኝተው ስታይ ወይም ደግሞ ስናይ በእርግጥ ልባችን ይወርዳል። ስለምን ትላለህ እና ያ ነገር በራሱ እኛ ላይ ያመጣው negative impact አለ ብዬ እኔ አምናለሁ። So I don't know፣ እግዚአብሔር አምላክ በራሱ ጊዜ ቤቱ እንዲያጠራ እኔ አምናለሁ። እንዴት እንደሚያጠራ ራሱ ያውቃል። ስራውንም ሁሉንም ለመንፈስ ቅዱስ ነው የምንሰጠው፣ ከኛ ይልቅ ብቻ ሳይሆን በእኛ ውስጥ ሆኖ የሚሰራ እንዲሁም ደግሞ በራሱ በፈቀደ በስልጣኑ የፈቀደውን ነገር ማድረግ የሚችል አምላክ ስለሆነ ማለት ነው። So ልዩነታችን ግን እኛ ከወዲሁ እያሰመርን ግን መሄድ እንችላለን ብዬ እኔ አምናለሁ። እኔ እንደ አንድ እንደ ወንጌላዊ አማኝ እንደመሆኔ መጠን እነኚህ ሰዎች አይወክሉንም፣ ሌላ ሃይማኖት ናቸው። ማንም ሰው እንኳን ሄዶ በዛ ቢገኝ ማንም ሰው የእነሱን ስህተት ለማጽደቅ ብዙ ዋጋ ቢከፍልበትም ቅሉ ከእነሱ ጋር አብሮ ቢበላ ቢጠጣ አብሮ ምንም ነገር በጉባኤያቸው ተገኝቶ እንደ የመንፈሳዊ አገልግሎት በማገልገል ውስጥ ከእነሱ ጋር ቢገኝ የእነሱ መገኘት እነሱን ልክና ትክክል አያደርጋቸውም ብዬ ስለማመን ሰው እንደ ቤካ የሚያምነው ነገር አለ። ከእግዚአብሔር ቃል ውጪ የሚያደርጉትን any ልምምዶች እንደ እግዚአብሔር ቃል ተፈትሾ ልክ ሳይደሉ ልክ አይደሉም ብሎ በዛ አቋሙ ይቀጥላል ማለት ነው። So ልዩነታችንን ማስመር ከኛው መጀመር ይችላል ብዬ አምናለሁ። ወንድምየው እግዚአብሔር አምላክ አብዝቶ ይባርክ። እንደው እንደ ጋዜጠኛ አድርጎኛል ዛሬ ከአንተ ጋር። ወደፊት እንግዲህ ቆፍጣና ጋዜጠኛ ይወጣኛል ብዬ አስባለሁ። ኮማንደር እናንተ መጣው። Thanks so much። Tap tap ና share አድርጉ።
Thank you ኤፋይ፣ በጣም ቆንጆ ሀሳቦች ነው ያካፈልከን፣ የሚደንቁ ሀሳቦች ናቸው። ኮማንደር የሚል ስም እዚህ ወጥቶልኛል። ማታውቀው ከሆነ ወታደራዊ የትእዛዝ ክፍል ስላለ የዛ ክፍል ኃላፊ ሆኜ ተሾሜ ነው። እኔ ያው ኤፋ ካነሳው ሀሳብ በጣም እኔ እንትን core point ኦች በጣም የገራ እንትን ይጠቅማሉ ብዬ ያሰብኳቸውን ነገሮች በድጋሚነት ላንሳና አንደኛው ስለ አንዳንድ አገልጋዮች especially ትልልቅ የሚባሉ ለወንጌል ብዙ ዋጋ የከፈሉ የሚባሉ እና ትልልቆቹም church ውስጥ አገልግለው ያለፉ እንዲሁም አሁንም ደግሞ ያሉ ሆኖ ታዋቂ የሚባሉ አገልጋዮች ምናምን especially ዘማሪዎቹ ላይም አንዳንድ አስተማሪዎች እና ሰባኪዎችም ላይ ይሄ syncretism በጣም ቦታ የወሰደ ይመስለኛል። በእኛ ቅይጥነት በእኛ ኢትዮጵያ ባለችው church ውስጥ፣ actually not only ኢትዮጵያ ውስጥ ብቻ ግን አፍሪካም በአጠቃላይ አውሮፓም ላይ ይሄ ነገር አለ። ግን ኢትዮጵያ ውስጥ አሁን ባለው በእኛ context ደግሞ በጣም syncretized ሆነናል። በጣም ነው የተቀየጥነው። Demarcation የለም። Clear የሆነ demarcation ስለሌለ የብዙዎች ደግሞ መለኪያ ደግሞ አገልጋዮች ስለሆኑ አሁን ባለው reality ማለት ነው። እና የሆነ አገልጋይ የሆነ ቦታ ሄዶ share ካደረገ ወይም እዛ ቦታ ላይ ከተገኘ የሄደበትን ቦታ ማረጋገጫ፣ እውነተኝነት ማረጋገጫ የእሱን መገኘት አድርገን እንወስዳለን ብዙ ጊዜ። በዚህ ጉዳይ ላይ መሰራት አለበት ብዬ አምናለሁ። አሁንም ቢሆን especially አሁን እዚህም የሚሰሙን ሰዎች ሁላችንም በየቤተ ክርስቲያኖቻችን አገልጋዮች ነን ብዬ አስባለሁ። በተለያየ መንገድ እናገለግላለን። So አሁን ምንድነው ትልቁ point? እያንዳንዳችን awareness ን ከመፍጠር አንጻር በያለንበት ቦታ እዚህ social media ው ላይ ብቻ ሳይሆን በየቤተ ክርስቲያኖቻችን፣ local ቤተ ክርስቲያኖቻችን፣ በምናገኛቸው የግል ጓደኞቻችን፣ ወዳጆቻችን፣ በሌሎችም ቦታዎች ላይ ተጽዕኖ ማሳደር እንትን aware ማድረግ ያስፈልጋል ብዬ አስባለሁ። ለምሳሌ በዚህ ጉዳይ ላይ በመሰረቱ አንድ እንትን መሰረታዊ ጥያቄ መነሳት አለበት ብዬ አስባለሁ። እነዚህ ሰዎች ለምን መለኪያ ሆኑ ለክርስቲያኖች? የእነዚህ ሰዎችን በዛ ቦታ ላይ መገኘት መቀየጥ የክርስትና መለኪያ አድርገን ለምን ወሰድን ብለን ካሰብን ቀጥታ ሊወስደን የሚችለው ነገር የቤተ ክርስቲያን ቋሚ አስተምህሯ ምን ላይ base ያደረገ ነው? ነባሯስ ቤተ ክርስቲያን ስትፈተሽ የእውነት ምን አይነት ደቀ መዛሙርቶችን አፍርታለች የሚል question ያነሳል ማለት ነው። So ደቀ መዝሙር የሆነ ትውልድ አላፈራንም ማለት ነው። ጥያቄ ያስነሳል እሱ ላይ መለስ ብለን I think በየቤተ ክርስቲያኖቻችን ሲያልፍም ደግሞ በአብያተ ክርስቲያናት ደረጃ በዚህ ጉዳይ ላይ መሰራት እንዳለበት አስባለሁ። ምክንያቱም አንድ ክርስቲያን እንደ ግል አንድ ክርስቲያን ክርስቲያን ሆኖ ሐሰተኛ የሆነን ሰውና ሐሰተኛ ያልሆነን ሰው ራሱ መለየት መቻል አለበት ብዬ አስባለሁ። አንድ ሌላ የእግዚአብሔር ሰው ብሎ የሚያስበው or ደግሞ ትልቅ አገልጋይ ነው ብሎ የሚያስበው ሰው መለኪያው ሊሆን ይገባል ብዬ አላምንም። ሰው በዚህ ጉዳይ ላይ መሰራት እንዳለበት ጥሩ point ነው ያነሳው ኤፊ። እና especially እዚህም ያለን ሰዎች በዚህ ጉዳይ ላይ እንደው በያለንበት ቦታ ብንሰራ ጠቃሚ ነው ብዬ ስላሰብኩኝ ነው። ሌላው መጽሐፍ ቅዱስ ሲናገር መንፈስን ሁሉ አትመኑ ይላል። ማለት መናፍስት ግን ከእግዚአብሔር ሆነው እንደሆነ መርምሩ አይደለም የሚለው መጽሐፍ። አሁን ከአስተምሮ ብቻ አይደለም፣ አንዳንድ ነገር cover ኡ ትክክለኛ ይመስላል። ብዙ ነገር ሳይ አሁን አንዳንድ ቦታዎች ላይ ፊት ለፊት ያለው ነገር ልክ ሊመስል ይችላል። ግን በምን አይነት አንዳንዱ ያው ብዙ አይነት አሰራር ውስጥ ስለገባን ማለት ነው መንፈሱ መመርመር አለበትም ብዬ አምናለሁ። ሰዎች የሚሰሩበት የሚያገለግሉበት መንፈስ especially አሁን በዚህ ሰዓት መመርመር አለበት ብዬ አምናለሁ። So እንደዚህ አይነት ነገሮች ላይ በደንብ ተግተን መስራት እንዳለብን ትልቅ point ነው የተነሳው ብዬ ስላሰብኩኝ ነው። ከአብያተ ክርስቲያናት ህብረት ማን ነው በ council ኡ ጉዳይ ስንሄድ ግን በጣም ከባድ ነው። ማለት አሁን በእኛ ደረጃ ይህንን መወሰን ሊከብድ ይችላል፣ ኤፊም እንደተናገረው። ምክንያቱም አሁን ላይ ለምሳሌ ግልጽ የሆነ እየተሰራ ያለውን ስራ clear አድርጎ የሚያሳይ ምንድን ነው፣ council ኡ ምን እየሰራ ነው ብለን ብንጠይቅ አሁን ላይ ያለ ለእኛ ለህዝቡ ግልጽ የሆነ information የለም። በውጤቱ ነው እየመዘነ ያለው እንጂ ምን አይነት ፕላን ወጥቶ ምን እየተሰራ እንደሆነ፣ በምን በምን ጉዳይ እየተሰራ እንደሆነ፣ ምን አይነት የአስተምህሮ ጉዳዮች ላይ ይሰራ ምንም የምናውቀው ጉዳይ የለም። Clear አይደለም። So አንደኛ እንደውም መጠየቅ ካለብን ብዬ የማስበው ጥያቄ አብያተ ክርስቲያናት council ኡም የሚሰራውን ስራ clear ማድረግ አለበት። Time frame ኡንም ሁሉንም ነገር clear አድርጎ ፕላኑን እየሰራ ያለውን ስራ ምናምን ማሳወቅ እንዳለበት አስባለሁ። ምክንያቱም ይሄ ጉዳይ የ council ኡ ጉዳይ ብቻ ሳይሆን የህዝቡም ወርዶም የህዝቡም ጉዳይ ስለሆነ ማለት ነው። እያንዳንዳችን እዚህ የምንነጋገረው ስለሚያሳስበንም ጭምር ስለሆነ so የሚሰራው ስራ clear ቢደረግ ጠቃሚ እንደሆነ አስባለሁ። ከዛ ውጪ ደግሞ council ኡ ራሱ የተዋቀረበት መንገድና ምናምን ወደኋላ ብዙ ሰዎች የሚጸጸቱበት ሆኖ አግኝተነዋል። ሁለት ሶስት ሰዎች ወጥተው በሚዲያ ጸጸታቸውን እየገለጹ ነው። ትልልቅ አባቶች የሚባሉ ሲያልፍም ደግሞ እንደማይስተካከል ነገር ምልክት የሚሰጡ መብራቶች አይቻለሁ እኔ personally ከሰማችሁ ማለት ነው። እና ታዲያ ምንድን ነው ሆኖ የሚቀረው የሚለውን መነጋገር አለብን ብዬ አስባለሁ። ይፋ ምናልባት ከጠቀመ ብንነጋገር ታዲያ አሁን ያለው ሁኔታ እንደዚህ ከሆነ፣ አብያተ ክርስቲያናትም እንግዲህ በዛ መንገድ ከታፈነ፣ አሁን ከመንግስት ጋር ተያይዞ የሚነሱ ነገሮች አሉ። Especially ያው እውቅና ሲሰጥ ለ council ኡ ስለሆነ እውቅና የተሰጠው፣ ያው council ኡ ደግሞ composed of ብዙ የተለያዩ ቸርቾች እና ተቋማትም ስለሆኑ specifically ለመለየትና እኔ እንደውም political ነው መጀመሪያ የሚወጡበት መንገድ ምናምን የአስተምህሮ ምናምን ብቻ ጉዳይ አይደለም። አብዛኛው የፖለቲካና የቁጥር የመብለጥ ጉዳይ ሆኖ ነው እንደ ምክንያትነትም የተነሳውና ከራሳቸው አፍ እንደሰማሁት የአብያተ የመውጣት ምክንያት። እና so በዚህ ጉዳይ ላይ በጣም መሰራት እንዳለበት ግን ያው አመልካች ነው። እያንዳንዳችን በልባችን ማሰብ አለብን። ሲያልፍም ደግሞ በቤተ ክርስቲያኖቻችን ላይ መስራት እንዳለብን አስባለሁ። Demarcation ሊኖር ይገባል። በጣም demarcation ሊኖር ይገባል። አሁን የሚታየው ነገር በቃ በጣም ለምንም ነገር አሁን ለምሳሌ እኛ council ኡ ይወክለናል ብለን ወደንም ተገደንም በአብያተ ክርስቲያናት ውስጥ ያለን ሰዎች council ኡ ሊወክለን ግዴታ ነው በዚህ ሰዓት አይደል? በ council ኡ ስር ያሉ የተለያዩ ቸርቾች የሚያጠፉት ጥፋት ግን የሚያስወቅሰው ሁሉንም ነው። የተለያዩ ግለሰቦች የሚያጠፉትም ጥፋት ሁሉንም ነው። So ለዛ ነገር council ኡ ምላሽ መስጠት ካልቻለ፣ እርምጃ መውሰድ ካልቻለ፣ እኛም ደግሞ በየ church ኦቻችን የግል አቋም ከሌላቸው ቤተክርስቲያኖች even at least ሌላው ነገር ቢቀር ተከታትሎ እኮ የ church የዋና ዋና ቢሮ የሚባሉ ይሄ የቸርቹ ዋና ዋና ቢሮዎች አሉ። ቃለ ሕይወት አላት፣ መሰረተ ክርስቶስ አላት። የግል የግል አቋማቸውን እንኳን at least በአንዳንድ ጉዳዮች ላይ ማሳወቅ አለባቸው ብዬ አስባለሁ። እና recommendation የሚያስፈልግ ይመስለኛል። ስለ media group አሁን የሚዲያ እንትኖች ያስፈልጉናል፣ በየ church ኦቻችን መዋቅሮች ያስፈልጉናል ብዬ አስባለሁ። ሲያልፍ በአቀበተ እምነት ላይ በቤተ ክርስቲያን ደረጃ የሚሰሩ ሰዎች ያስፈልጉናል ብዬ አምናለሁ። በእያንዳንዱ ቤተ ክርስቲያኖች ያስፈልጋቸዋል ብዬ አስባለሁ። እና ከነዚህ angle ነገሮች ቢካሄድባቸው ጥሩ ይመስለኛል። ግን ያው እኛ ቁጭ ብለን ስናወራውና ወደ ተግባር ላይ ሲመጣ በጣም የተለያየ energy ሊጠይቅ ይችላል እና ከዛ አንጻር ትንሽ ከባድ ሊሆን ይችላል። ግን ቢሆንም መደረግ ያለበት ሁኔታ ነው ብዬ አምናለሁ። Anyhow የተነሳው point በጣም አሪፍ ነው። ኤፋ ያነሳቸው የተለያዩ point ኦች ጥሩ ስለነበሩ ነው። ወይም እዛ ላይ ሀሳብ ልስጥ ብዬ ነው። Bless you ቤካ።
እሺ ኮማንደር ጸጋ ያብዛል። አንተ ራስህ እኮ ድንቅ ነህ bro ዬ፣ አንተ ራስህ በጣም የሚገርም የሚገርም ነገር በቃ የምታነሳቸው የምታያቸው ምልከታ ምናምን ነገር እግዚአብሔር አምላክ አብዝቶ ይባርክ። እኔ በጣም ከደነቀኝና ካስገረመኝ ነገር አንዱ ከወንድምየው ጋር እሱ ስናወራ እኔ በጣም ነበረ too extreme እንትን ምለው እና one side ነው ማየው፣ other side አላይም ነበረ። እንዳለውም አንዳንድ ጊዜ አንተ ያልከውን ካልደገሙና እኔ ልክ ነው ያልኩትን ልክ እንዲሉ ካልፈለግኩኝ አይ ችግር የለውም በራሳቸው ጊዜ ልክ አለመሆናቸውን እንዲረዱ እድል መስጠት የሚሆን ነገር ፈጽሞ አስቤው አላውቅም ነበረና ያው ሰውን ከማዳን፣ ሰውን ከማትረፍ፣ ሰውን ገንዘብ ከማድረግ ከሆነ intention ኣችን የዚህ አገልግሎት ዋናው ሀሳብ ሰው እንደዚህ አይነት ነገር ይሄንን አይነት approach መጠቀም በጣም አሪፍ ነው ብዬ ነው የማስበው። Which is አሁን የምንገለገለው በዚህ አይነት approach ስለሆነ እግዚአብሔር ይመስገን። አንዳንድ ጊዜ ትስታለህ፣ ታበላሻለህ። ከዛ ደግሞ ካበላሸው ነገር ተነስተህ ልክ አለመሆንን ካወቅክ በኋላ ግን ትክክል ወደሆነውና ልክ ወደሚያደርግ ነገር ትመጣለህ ማለት ነው። ሰው ጸጋ ያብዛልህ ወንድምየው። እሺ ሀሳብ መስጠት የምችሉ እውነት I think እውነት ከየት ነህ? ከኛ ወገን ነህ? አላውቅም። እኔ መጠየቅ እወዳለሁ እንደዚህ አይነት ነገር እውነት።
ሰላም ብያለሁ። እንዴት ናችሁ ቅዱሳን? ያ ከወንጌል አማኞች ቤተክርስቲያን ነው።
Okay፣ ከ mainline church ኦች ነው ወይስ?
ከ mainline church ኦች yeah።
እሺ አባ ቀጥል ሀሳብ ነሽ።
Yeah በጣም ጥሩ ሀሳቦች ሲንሸራሸሩ ነበር፣ ስታወሩ ነበር። ያው long time ስሰማ ነበርና ጥሩ ነው የሚነሱት ነገሮች። ቅድም ያ church የከፈተው ማን እስራኤል ነው ምናምን የሚባል ወንድም በገባ ሰዓት እሱንም ልጠይቀው ፈልጌ ነበር። ያው ሄደ actually። ግን ያው ብዙውን ነገር ማለት የምፈልጋቸውን ወንድሜ ኤፍሬም በጥሩ ሁኔታ ገልጾታል። እና እንደው ትንሽ ነገር የራሴን ለማለት ያህል ምንድን ነው እንግዲህ church ያው ከተጀመረ ጀምሮ በጣም ብዙ process ያን አልፋ እዚህ እንደደረሰች ይታወቃል። ድሮም ነበሩ ሀሰተኛ አገልጋዮች፣ ሀሰተኛ አስተማሪ ምናምን ምናምን አለ፣ ዛሬም አለ፣ ወደፊትም ይቀጥላል። ከዚህ ነፃ መሆን 100% አንችልም፣ የታወቀ ነው። ግን ምንድን ነው ይህን ሰውን የማንቃት ስራ ስንሰራ እንደተባለው ቅድም እንደው እየለየን ቢሆን ማለት ስንዴውና እንክርዳዱን አንድ ላይ እንዳንነቅል ከፍተኛ ጥንቃቄ ማድረጉ ያስፈልጋል ብዬ አምናለሁ። እና እንደገና ደግሞ ምንድን ነው አሁን ይህን ነገር ወደ አንድ ለማምጣት ያው ቤተክርስቲያን ህብረትም ስንሆን በጣም ብዙ አይነት denomination ያለው፣ ብዙ አይነት doctrine ያለው፣ አንድ ብንሆን ምናት unity ያችን እንዴት ነው unite ያደረግነው? ቤተክርስቲያን ስንታቀፍ unity in diversity ነው እንጂ unity in difformity አይደለም። ለምሳሌ ነብይ እንዳለ አሁን እንደ ሙሉ ወንጌል አማኝ ነኝ። በነብይ አምናለሁ፣ በሐዋርያ አምናለሁ። አምስቱም office ኦች ዛሬም functional ናቸው፣ በደንብ ይሰራሉ ብዬ የማምን ሰው ነኝ። ቃለ ሕይወት ጋር ብትሄድ የለም ነብይና ሐዋርያትን አይሾሙም። የሚቀበሉትን ምናልባት ሶስቱን ይቀበላሉ። እንደዚያ ልዩነቶች ይህን አቻችለን ነው በአንድነት አብያተ ህብረት ውስጥ ታቅፈን እንትን የምንለው። እና ይሄ ሲሆን ግን ከምንድን ነው አሁን ሰዎችንም even አንዳንድ ያው እናንተም ጋር ሰዎች መጥተው ሲተቹ ከምን ተነስተው ነው? ከዛ ደግሞ የከፋውን ጭራሽ የጸጋ ስጦታዎች ቀርቷል የሚሉም group ኦች ስላሉ እሱም አደጋ ይታያል። ማለት እነዚህ ሐሰተኛ የሚባሉት ግለሰብ ናቸው፣ ነገ ይጠፋሉ ወይም የሆነ ቀን ትያሉ። አስተምሮ ግን ለትውልድ የሚተላለፍ ነገር ነው። ትልቁ አደጋ እሱ ነው። እና አሁን cessationism ቀርቷል፣ ታምር የለም፣ ድንቅ የለም፣ ትንቢት የለም፣ ልሳን የለም ምናምን የሚሉ አስተምሮች ብቅ ብቅ ማለት ጀመሩ። ድሮ በድብቅ ነበር የሚሰሩት፣ ከጀርባ ሆነው ራሳቸውን አይገልጹም። Cessationist ነኝ አይሉህ፣ በጸጋ ስጦታ ተቋርጧል ብዬ አላምንም ብለው አላምንም ብዬ ነው የማምነው ብለው አይሉህም። ግን ከጀርባ አገልጋዮችን በመተቸት ነበር የሚሰሩት። ይሄ ሐሰተኛ ነቢይ ነው፣ ይሄ ነው። ግን motive background already የለም ያለ ሰው ሲተች normally በቃ ለእሱ የለም ስህተት ነው። የጸጋ ስጦታ ነቢይ የለም ያለ ሰውዬ እዛ ጋ ያበቃል ነገሩ። የትኛውም ነቢይ ብታመጣለት፣ አጋቦስን ብታመጣለት ለእሱ የለም። አሁን በዚህ ዘመን real እግዚአብሔር የቀባው ወይም እግዚአብሔር ጸጋውን የሰጠው ነቢይ ቢመጣ total አይቀበሉም። በቃ already የሚጀምረው ካስተምሩ ነው። ስለዚህ የእሱ doctrine ሌላ ነው። ከዛ ሰው ጋር አሁን ይሄ ልክ ነው አይደለም ብለን አንከራከርም። ምክንያቱም already አያምንም እሱ እና እሱንም አስተያየት መጠየቁም ተገቢም አይደለም። ምክንያቱም already ገልጽ በቃ cessationist ነኝ ብሏል። እና ከዛ አንጻር እንዳይሆን አንዳንድ ጊዜ ንቃ ወንድሜ እንትን ሲል እንደውም ጠየቅ ፈልገ ያምናል ምንድን ነው አቋሙ? እንደው በዚህ አጋጣሚ አሁንም መጠየቅ እርግጠኛ ስለማላቅ ነው፣ አልፎ አልፎ ስለምሰማ ነው። ምንድን ነው እናንተ አቋም? በጸጋ ስጦታ ታምናላችሁ ወይ? አሁን ነብይ እንዳለ ሐዋርያ እንዳለ ታምናላችሁ? ትንቢት፣ ልሳን፣ በቃ ጸጋ official office ኦቹ አሁንም functional ናቸው ነው ወይስ ተቋርጧል የሚሉ አንዳንድ ጥቂት አንድ ሶስት አሁን አሁን በቅርብ ነው የመጡት actually ጥቂት ሚዲያ ላይ ብቅ ብቅ ያሉ ሁለት ሶስት ሰዎች አይተናል። እና ይህንንም ህዝቡ ምክንያቱም ህዝቡ አያውቅም። አሁን እዚህ የሚሰማው ሁሉ ከቅንነት ብቻ ሁሉንም ነገር የሚለው ምንድን ነው መነሻው motive የራሱን እንትን የሰዎችን ስህተት ተጠቅሞ doctrine ኑን ማስፋፋት ነው የፈለገው በሰዎች ጥፋት ላይ ተመስርቶ ወይስ ምንድን ነው ቤተክርስቲያንን ማረም ነው የፈለገው? ይህ ሰው intention ኑ ምንድን ነው? መጀመሪያ intention matters እና ከዛ ብንነሳ ለሰዎች ግልጽ ማድረግ መጥተውም ሲያወሩ ታምናለህ ወይ ብላችሁ ብትጠይቋቸው እናንተም እንትን ሲሰጧቸው አሁን አንዳንድ ጊዜ ተቆርጣ ምናምን ነገር ስትወጣ እናያለን። እና ይሄን ፎቶ የላከላችሁ ሰው ማን አንተ በምንድን ነው የምታምነው? Really ስህተት እኮ ሊሆን ይችላል የላከው ነገር ትክክል፣ ግን የላከበት intention ምንድን ነው? እግዚአብሔር ሁል ጊዜ የመነሻ ሀሳብን ነው የሚያየው፣ motive ን ነው የሚያየው። ለምንድን ነው ይሄን ያደረገው ያ ሰው? የመጀመሪያው ነገር እና ያንን በማጥራት እንትን ቢል ትክክለኛ የሆነ information ወይም ትክክለኛ የሆነ መረጃ ማግኘት እንችላለን። እና አንድነታችንም አሁን ለቤተክርስቲያን ለማስቀጠል በመከባበር እኔ አሁን ስለ ቤተክርስቲያን ተከላም ቅድም ብዙ ነገር ተነስቷልና በመሀል በዛው ሰዓት ቢሆን እንትን ለምና church ለመትከል ለምሳሌ ነባሮቹ ብቻ ናቸው መትከል ያለባቸው ብዬ አላምንም። እኔ ማለት ነባሮቹ already ያሉ የራሳቸው ጠንካራ ጎን አላቸው። እውነት ብዙ ሰርተዋል አባቶቻችን።
ይቅርታ ይቅርታ ይቅርታ። አየህ አሁን አንተ ላይ ጥርጣሬ እየፈጠረብኝ መጥቷል። በ mainline church ነው የምኖረው፣ እዛ ነው የማገለግለው ወይም እዛ ንብረት ማድረገው እያሉ በዚህ መልክ የሚጫወቱ አንዳንድ ልክ ያልሆኑ የራሳቸውን ፍላጎት ለማርካት ቀስ በቀስ ገብተው ይህን ነገር ለማስፋፋት የሚሞክሩ ሰዎች አሉ። እንደዚህ አይነት ሰዎች ደግሞ እኔ አልታገስም። ከዛ ባሻገር ደግሞ ቆይ፣ ከዛ ባሻገር ደግሞ ምን አለ መሰለ፣ አንድ ሰው የሐዋርያትና ነቢያት አሁን ላይ function እያደረጉ አይደሉም ብሎ የሚያምን የሚቀበል I think በወንጌላውያን አብያተ ክርስቲያናት ጥላ ውስጥ ያሉ ዛሬ ላይ የመጣ ሀሳብ ሳይሆን ያኔም ጥንትም የነበረ ሀሳብ ነው።
አይ እንትን አይደለም።
በሀሳብ ልዩነት ግን እንዳልከውም ተቻችሎ ነው የሚኖሩት። Still አሁንም ድረስ እንደዛ ነው። ግን ሐሰተኛ ነቢያት ምንድን ነው? ነቢይ የለም። የነቢይ office ኡ አሁን ላይ function እያደረገ አይደለም። በሐዋርያትና በነቢያት መሰረት ታነጻችኋልና ብሎ ስለሚል እግዚአብሔር ቃል መሰረት ደግሞ አይደጋገምም ብሎ የሚያምኑ አሉ። So እነሱ ወንድሞች ወይም እነሱ ክርስቲያን ወንድሞቻችን እህቶቻችንም ጨምሮ ሊሆን ይችላል ሐሰተኛ ነቢያትን መቃወም የለባቸውም የሚል አቋም ካለ ያንተን ሀሳብ መጽሐፍ ቅዱሳዊ ታደርጋለህ። አንደኛ። ሁለተኛ ደግሞ እዚህ ቤትም ይሁን እኔ ቤት ማንም ቤት ጋር ሲነሳ የሚነሳው ሀሳብ በጠቅላላ እውነትነቱ ከ100% ባለፈ ነው ወይስ አይደለም የሚለውን ነገር ደግሞ አነሳለሁ። ዝም ብሎ like history fabricate ተደርጎ ሳይሆን እውነትነት ላይ based የሆነ ሀሳብ ተነስቶ እንደ እግዚአብሔር ቃል ተፈትሾ ነው ነገሮቹ ልክ እንዳይደሉ እስከዛሬ ድረስ ሰዎችን alert ስናደርግ የነበር ነውና ያንን ነገር አንድ ላይ አያይዘ አንተ analyze ያደረክበትን መንገድ ብናውቅ ደስ ይለኛል። ከዛ ባሻገር አሁን የምታነሳቸውን ስለ church ብሎ አሁን ላይ ስለመከፈቱ ምናምን ነገር ደግሞ ቀጥለን እናወራለን።
Okay፣ በጣም ጥሩ። ያው ምንድን ነው እኔ እንትን ያልኩት ሐሰተኞችን አንቃወም አለ። ሐሰተኞችን እኔ በጣም እቃወማለሁ። መስራች ላልከኝ ምናልባትም እኔ ቤተሰቦች ናቸው አንዱ መስራቾች፣ ሙሉ ወንጌልን ከመሰረቱ ሰዎች አንዱ የኔ ቤተሰብ ነው። ስም መጥራት አያስፈልግም፣ ግን መስራች ነን አይደለም አባል መሆን የመሰረት ነው የኔ ቤተሰቦች ናቸው የመሰረቱት አንዱ እሱ ካስፈለገ ማለት ነው። ግን እሱ አለም እዛ እንትን የለብኝም። አሁን እንዲህ እኔ መስራች ነን እኛ እኔ እንደዛ motive የለኝም። Motive የእግዚአብሔር ወንጌል ሂደ ዛሬም አዲስ ሰው መጥቶ ወንጌል ይስበክ ይስፋ። አጀንዳው የኔን አያቶቼን አባቶቼን ማድነቅ አለም አጀንዳው ወንጌል እንዲሄድ ነው። እነሱም ዋጋ የከፈሉት ወንጌል እንዲስፋፋ እንጂ የሆነ እነሱን የሆነ ቦታ ሰተን እነሱ እንትን እንድን እኔ አከብራለሁ፣ ወላጆቼን አከብራለሁ፣ በደንብ value ይሰጣለሁ። ግን አጀንዳው አሁንም ክርስቶስ ነው። ጳውሎስም እኮ አለ እኔ ማን ነኝ? አጵሎስ ማን ነው? የሚተክል የሚያጠጣ ምንድን ነው? የሚያሳድግ እግዚአብሔር፣ ሁሉም የክርስቶስ። እኛ እንኳን ሌላ ሰው መጥቶ ቤታ የተረገመ ይሆን እና አጀንዳው ኢየሱስ ነው እንጂ አሁን ተከልን በሚል የሆነ እንትን እንድንሰራ እና እንትን ማክበር ሌላ ነገር ነው። ወንጌል አጀንዳው ሰዎችን ማዳን ስለሆነ በዛ ነው ማምነው እና በ balance አለ ይሄኛው መቶ ነባሩ እንዲነቅ ይሄም ያን እንትን ያለው አጀንዳው ብቻ ተከባብሮ ወንጌል ይሄድ ነው እና ሐሰተኞችን በደንብ ነው የምቃወመው። ግን ምንድን ነው motive ቅድም ላልኩ ነገር ነው አሁን ወንድሜ ቤኪ ላልከው motive ማለት አስተምሮ ልዩነት አለ። እንደው ባውቅ የእናንተን አላውቅም፣ መጠየቅ ከተቻለ አሁን ቤካ ምንድን ነው አንተ የምታምነው? ለምሳሌ ነብይ በዚህ ዘመን አለ ብለህ ታምናለህ? ጸጋ ስጦታዎች ቀጥለዋል ብለህ ታምናለህ?
እኔ ወንድም አሁን ጥያቄን አንተ አልመለስክም።
እንደው ደግሞ አይ ከማወቅ የእናንተንም የንቃንም ሀሳብ ባውቅ ምንድን ነው የእናንተ እምነት በጸጋ አሁን ነብይ በዚህ ዘመን አለ ብላችሁ ነው የምታምኑት?
አንድ ሰው አይ No የኔን የኔን
ጸጋ ስጦታ አለ? ያን ከማወቅ ብናወራ ጥሩ ነው ብዬ አስባለሁ። እና ምናልባት በኋላም ላይ መግለጽ ትችላላችሁ።
እሺ it's okay፣ ችግር የለውም። እኔ አሁን በምትለው ኤፌሶን ምዕራፍ 4 ቁጥር 11 ላይ ያሉትን ለቤተክርስቲያን የተሰጡትን still አሁን ላይ አሁንም ድረስ function እያደረጉ እንዳለ ነው የማምነው። Cease አድርጓል ብዬ አላምንም። የሐዋርያት አገልግሎትና የነቢያት አገልግሎት እንደዛ ብዬ አላምንም። Which is የሚታወቅ ስለሆነ ነው የኔ አቋም። ግን ምንድነው መሰለህ ጥያቄን አግኝተህ ከሆነ አንድ የሐዋርያት የአገልግሎትና የነቢያቱ አገልግሎት already እንደ መሰረት ከተያዘ መሰረት ነው፣ መሰረት ደግሞ አይደጋገምም ብሎ የሚያምኑ አሉ። በእርግጥ ጉዳዩ አከራካሪ ቢሆንም ቅሉ ግን እሺ በቃ ምናምን ተብሎ ቢታለፍም ዋና ጥያቄ ምንድን ነው? እንደዚህ ብሎ የሚያምኑ ወንድሞቻችን ሐሰተኛ ነቢያቶችን መግለጥ አይችሉም ወይ? እንደ እግዚአብሔር ቃል ፈትሸው ሐሰተኛ ናቸው ብሎ ማለት አይችሉም ወይ ነው ጥያቄ።
ጥሩ okay። በእኔ አረዳድ already አሁን logically ካሰብነው አንተን እንትን አውቄዋለሁ ጥሩ ነው እና እንዳልከው በሐዋርያትና በነቢያት መሰረት ላይ ታነጻቸዋል የሚለውን ጥቅስ ወስደው ነው already ሐዋርያት እንትን መሰረት ናቸው ብሎ ያሉት ያው የእነሱ አተረጓጎም ነው። ይሄ ሲባል እኛ የምንረዳው ምንድነው ትምህርታቸውን ሐዋርያት ነቢያት የተናገሩትም ያው ምንድነው ነቢያትም ሐዋርያት ሁሉም የሰበኩ ስለ ኢየሱስ ነው እና አለቱ ክርስቶስ ነው። ክርስቶስ ላይ የተመሰረት ነው። የተመሰረት ነው ግን በነቢያትና በሐዋርያት ትምህርት በሰማ ነው። ለዚህ ነው እኮ መጽሐፍት ሁሉ ስለ እኔ ይናገራሉ፣ በሕግ በነቢያት በመዝሙራት የተገለጠውን የናዝሬቱን ኢየሱስ አገኘ ነው እና ኢየሱስ ነው በነቢያትም በሐዋርያት የተነገረው እና ለዚህ ኢየሱስ ምን አለ? በዚህ አለት ላይ አንተ ክርስቶስ ነህ ሲለው በዚህ አለት ላይ ቤተክርስቲያን እመሰርታለሁ ነው እና already ተመሰረት ነው ክርስቶስ ላይ እንጂ በነቢያት ላይ ነብይ ላይ ነብይ ሰው ላይ ሰው እንዴት ይመሰረታል? እነሱ ባስተማሩት ትምህርት እነሱ ያስተማሩት ከሙሴ ጀምሮ ኢየሱስን ነው። ኢየሱስ ላይ የተመሰረተው ኢየሱስ ደግሞ ወደ ላይ ከወጣ በኋላ ነው አረገን የሚሉና already ቤተክርስቲያን ካለ በኋላ ከወጣ በኋላ ነው ስጦታውን የላከው ላከ ነቢያት ሐዋርያት አርጎ አምስቱን ስጦታዎች ሰጠና አንዳንዶች ቤተክርስቲያን ናት office ኡን የተቀበለችው ብለው ነው የሚያምኑት። ነብይ ሰዎች ላይ አይደለም ግለሰብ አይደለም ነብይ የሆነው ብለው ነው የሚያምኑት እና ቤተክርስቲያን የነብይን ስራ የምትሰራው ሐዋርያን የሚሰራው የሚላሉ። ያም በጣም ስህተት ነው። ምክንያቱም አንዳንዶችን ነቢያት አደረገ፣ አንዳንዶች ሐዋርያ ይላል። ለዛ ነው ጳውሎስም ሁሉ ነቢያት ናቸውን? ሁሉስ ሐዋርያ ናቸው? ሁሉስ ይፈውሳሉ እያለ ግለሰቦች ለሚያርፍ ጸጋ እንደሆነ በግልጽ የሚያወራው እና ያው ሰው እንግዲህ አተረጓጎም ልዩ ልዩ ነው። በዓለም ላይ ብዙ አስተምሮ ብዙ denomination የሚፈጠረው በዚያ ነው። እኛ የምናምነው ግን ሰዎች አሉ ነቢያቶች አሉ በሚል ነው። ይችላሉ ወይ ላልከኝ ጥያቄ ለእኔ I don't know የለም ያለ ሰው አሁን logically እንደው ቤካ በጠየቀ የለም ላለ ሰው already እኮ የለም በቃ ለእሱ አሁን ይሄ ትክክል ነው ካለ ነብይ ያምናል ማለት ነው። አሁን እውነተኛ የሚባል ነብይ ቢመጣ ነብይ በዚህ ዘመን የለም ብሎ የሚያምን ሰው እንዴት ይሄ ልክ ነው፣ ይሄ ልክ አይደለም ሊል ይችላል ብለህ ታስበህ already የለም ብሎ ዘግቶታል። በቃ ለእሱ ነብይ የለም፣ totally ሐዋርያ የለም ለሱ። ስለዚህ ይሄ ሰው ምንድነው ያንን ትምህርቱን indirectly ግን አሁን አለ ብሎ ከሚያምኑ ጋር ስለሚጋጭ በጎን መጥቶ ስህተቶችን በመጥቀስ ነው ማጥቃት የሚፈልገው። አየህ፣ ጸጋ ስጦታዎችን ማጥቃት የሚፈልገው፣ church ላይ ያ ጸጋ እንዳይገለጥ፣ ነቢያቶች እንዳይገለጥ ሰዎችን attack በማድረግ እንትን የሚለው። ስለዚህ የለም ያለ ሰው ለእኔ በእኔ እምነት judge ማድረግ አይችልም ብዬ ነው የማምነው። Judge ማድረግ ያለባቸው office ኡን የሚያምኑ ሰዎች ናቸው። እነ ሙሉ ወንጌል እና Assembly፣ Pentecostal የሆኑ የሚያምኑ ሰዎች ናቸው judge ማድረግ ያለባቸው። ምክንያቱም የእነሱ judgment real ነው። በቃ already ያምናሉ፣ የሚያዩት ስራውን ነው። ያ ግን የለም ያለ ሰው እኔን judge እንዲያደርገኝ አልፈቅድም። ምክንያቱም already የለማ፣ ገባ፣ የለም በዚህ ዘመን ብሎ ስታመጣለት አይ ጠፍቶ አሁን ዳይኖሶር የለም ብሎ የሚያምን ሰው የሆነ ነገር ብታመጣለት already የለም፣ እሱ ምሳሌ ሊሆን አይችልም። ግን የለም ያለ ሰው real ም ቢመጣ በቃ ለሱ የለም። ስለዚህ ምንድን ነው የሚሄደው? ወደ criticism ነው የሚሄደው። Fault finding ውስጥ ነው የሚገባው። ምንም እግዚአብሔር የሚጠቀምበት ነብይ የሚመጣ ስህተት ውስጥ ፍለጋ ውስጥ ነው የሚሄደው።
አይ ጥያቄ እሺ ሀሳብን
ምክንያቱም ይጋጭበታል። ስለዚህ እሱን ማረጋገጥ ስለሚፈልግ፣ ራሱ ልክ እንደሆነ ማረጋገጥ ስለሚፈልግ ጥፋት ፍለጋ ውስጥ ነው የሚገባው። Disprove የሚያደርግበት መንገድ ነው የሚፈልገው።
አሁን ምን መሰለህ ወንድም፣ አንተ የምታወራው logic ነው። እኛ logic ሳይሆን like ያልነው እንደ እነዛ አምስቱን ሶላ እንደሚቀበል ሰው አንዱ በመጽሐፍ ቅዱስ የበላይነት እንደምናምን ወይም በመጽሐፍ ቅዱስ ስልጣን እንደሚያምን ሰው ሀሳባችን የሚነሳው ከእግዚአብሔር ቃል ነው፣ የሚያርፈውም የእግዚአብሔር ቃል ላይ ነው። እና ሰው የአንተን ንግግር ምን ታደርጋለህ መሰለህ? መጽሐፍ ቅዱስ አያድርገው፣ በመጽሐፍ ቅዱስ አስደግፎና መቃወም እንደማይችሉ ንገረን። ገባ? በ logic አታውራው ለመሰለ ያው መተናነስ ስለሆነ እኔ ሀሳብን እንደ ሀሳብ እቀበላለሁ፣ እንደ ሀሳብ እንትን እላለሁ። So እንደዛ ይሁን። ሙሉ አይገባም። ለምን ይገባል? ለመከራከር አለ የመጣ ነው። እኛ just እያወራን discuss እያደረግን ነው በጉዳዩ ላይ። ቤኪ ኮማንደር ጥያቄ አለ?
Yeah፣ ጥያቄ ነበረኝ።
ጥሩ ሀሳብ ቤካዬ።
እውነት አይ በዛው ሀሳብን ስታነሳ እንድትመልሰው ብዬ ነው።
ያው አይ logic logic አይደለም የመለስኩት የሚለውን ነው። እሺ።
ልክ ነህ። አይ ምን መሰለህ ሀሳቤ፣ ለምሳሌ ከአብያተ ክርስቲያናት ውስጥ ካሉት ቤተክርስቲያኖች ውስጥ ነብይና ሐዋርያን or else especially ሁለቱን የማይሾሙ ወይም እውቅና የማይሰጡ ቤተክርስቲያኖች አሉ። እንደምታውቀው ለምሳሌ እኔ ያለሁባት ቤተክርስቲያን መሰረተ ክርስቶስ እንደዛ አታደርግም። ግን ሙሉ በሙሉ ጸጋውን አትክድም። ጸጋውን አትክድም ስል ሹመቱን አትሰጥም። ነብይና ሐዋርያ
ላይ ነው በነገራችን ላይ እኔ እንደውም ጀነራል አድርጌሃለሁ። እኔ ተራ የምጠብቀው እሱን ለማለት ነበር። ቀጥል ቀጥል።
አይ no።
የቤኪ ስልጣን ተጨምቆላል።
እሺ። እሺ ፊ እና አያምኑም ማለት አይደለም። አገልግሎቱን ይቀበላሉ፣ ያምናሉ፣ ግን አይሾሙም። እና እነዚህ judge አንድን ነቢይ ሐሰተኛ ነው ሐሰተኛ አይደለም ለማለት ጀጅ ማድረግ አይችሉም የሚል ምልከታ እነሱም ላይ ማድረግ ትችላለህ የሚል ጥያቄ ስላለኝ ነው። በዛው አያይዘህ መልስልኝ።
ጥሩ፣ እንግዲህ more እኔ እንደውም ያው በዋናነት ያወራሁት ከ cessationist ኦች አንጻር ነው። ይሄ ጸጋ ስጦታ ቀርቷል ከሚሉ አሁን ይሄ ከዛ አንጻር
እውነት እዛ ጋር ለመጨመር ያህል የኤርሚ ላይ ይቀበላሉ፣ ታውቃለህ፣ ነቢያትን ይቀበላሉ፣ አይሾሙም እንጂ ይቀበላሉ። ቃለ ሕይወትም መሰረተ ክርስቶስም ሁሉም አብያተ ክርስቲያናት ነቢያትን ይቀበላሉ። ይቀበላሉ ማለት ይጠራሉ፣ ይገለገላሉ በነቢያትም ማለት ነው። So
ሌሎች የሾሟቸውን ማለት ነው። እነሱ የሌሎችን ማለት ነው።
የሾሟቸው ሌሎች የሾሟቸው
Okay።
ስለዚህ እነሱን ከዛ እንትን ውጪ ማድረግ ተገቢ ነው ብለህ ታስባለህ ወይ ነው የኤርሚ ጥያቄ። እኔም እድል ቢሰጠኝ እሱን ነበር ልጠይቅህ የነበረው በነገራችን ላይ።
Okay፣ አይ ጥሩ ጥያቄ ነው። እንግዲህ እንደዛ አሁን እንትን ማለት አይናው በእንትን ደረጃ ኢትዮጵያ ውስጥ በመሰረቱ በህዝብ ደረጃ ከሄድን የማያምን አሁን ሁሉም ኢትዮጵያ ውስጥ almost እኔ ያለው ነው ያው percent ማውጣት ይከብዳል። ሁሉም ጋር ብትሄድ ሰው በልሳን ይጸልያል፣ በነቢይ ያምናል። ጠቅላላ የሚሄዱ ከሁሉም church የተውጣጡ ሰዎች ይሄዳሉ። በህዝብ ደረጃ even doctrine ኣቸው አሁን በተለያዩ የጸጋ ስጦታ የማያምኑም ቢሆን ህዝብ ውስጥ already እንደውም ታሪኩንም ያው የምናውቀው ነው ሁላችንም፣ ማለት እንዴት church ውስጥ እንደገባ፣ የማያምኑ church ውስጥ መንፈስ ቅዱስ ጉባኤ የገባ ማጥመቅ እንዴት እንደጀመረ፣ ሰዎች እንዴት በልሳን እንዳሉ፣ እንደውም መጀመሪያ አባርሮ አባርሮ በኋላ ላይ ከአቅም በላይ ሲሆን በቃ እዚህ ሆናችሁ ጸልዩ ተባለ። በኋላ church መቀበል ጀመረ። Already ሁሉም መለማመድ ጀመረ። ከዛ በኋላ ከብዙ ዓመታት በፊት የነበረው ታሪክ እንደዛ ነው። እና really just አሁን ይሄ partial ነው የሚሆንብህ። ማለት ቤተክርስቲያኖች አይሾሙም ግን ያምናሉ። ትንሽ እንትን ነው በራሱ ማለት ያው አሁን እንትን ልላቸው አይደለም፣ እነሱን ለመቃወም criticize ለማድረግ አይደለም ነው። አያምኑም ግን ይቀበላሉ። እነሱ አይሾሙም ግን ሌሎች ሾሟቸው ይቀበላሉ፣ ወይም በነቢያቶች ያምናሉ። That's good። ዋናው ነው ትልቁ ነገር ብቻ ማመኑ ነው። እንደው ሙሉ ለሙሉ ቢቀበል ያመነ ሰው why not ለምንድን ነው የማይሾመው? እግዚአብሔር እንደሰጠ ካመነ ለምንድን ነው የማይቀበለው ነው። እሱ አንድ ጥያቄ ነው። ግን really ከእግዚአብሔር መንግስት አንጻር
እሱ እንትን ነው አሁን ያንተ እንትን ይገባኛል። እኔ concern እውነት አርነት፣ በነገራችን ላይ እውነት አርነት እኔ ከአንተ ጋር share የማደርገው ሀሳብ አለ። አሁን እነ ቤኪን ልንጨምቃቸው ነው ተራ በተራ ማለት ነው። እኔ እናንተ እየተጋገዝን እነሱ ትንሽ በዛ ያሉ ናቸው እዚህ እና ከአንተ ሀሳብ ጋር share የማደርገው አለ። ግን አሁን
ወንድምየው ግን ወንድምየው እኔ እኮ አምናለሁ። እኔ ወንድም አለ እኔ እኮ አርሲ
አይ እሱማ አይ ቤካማ ያምናል። ቤኪ እኮ ምንማ እንዴት friend ይሆናል? ቤካ እኮ ፔንቴኮስታል ነው። ለዛው ቪዲዮ እንዳላወጣና እንትን እንዳለ። እሺ ግን አሁን ቃለ ሕይወት መሾም አለባቸው፣ እሱ ሌላ topic ነው። ግን አብያተ ክርስቲያናት ይቀበላሉ። ሁሉም ባይሾሙም አይሾሙትም እንዳለው ነቢያትን እየጋበዙ ይገለገላሉ በነቢያት እንደዛ ነው። ግን መሾም የሚለው ላይ ስትመጣ I don't think doctrinal እንትን ሳይሆን አንዳንድ ጊዜ ያው ተቋም ስለሆነ የአሰራር ሂደቶች አሏቸው እና ሀሳቡ ሰፊ ነው ወደዛ ከገባን ማለት ነው። ግን ለምንድን ነው ኤርሚ የጠየቀ እኔም ጥያቄ ሆነው እነሱ ነቢያትን ይቀበላሉ፣ የነቢያትን አገልግሎት ይቀበላሉ። So የነቢያትን አገልግሎት እየተቀበሉ criticize ማድረግ መብት አላቸው ብዬ አምናለሁ። እኔም እነሱ ግን ከአንተ ጋር መስማማ አሁን እኔ የእውነት አርነት cessationist ሰው አሁን ሐሰተኛ ነቢያት ላይ ይሰራል ብዬ እኔም እንዳንተ ነኝ፣ አልቀበልም። እኔም እሱም ትክክል ነው ብዬ አላምንም። ልክ እንዳንተ አለኝ። አሁን እንደውም ሙለታ አንተ ስታነሳ ሙሌ ከጠቢ ከፍ ቢል ሙሌ አሪፍ ነበረ። ምን አይነት ሀሳብ አመጣ መሰለ ሙሌ አንድ comment አድርገዋል አንተን። ያ ማለት ገድላትን ለመተቸት ገድላትን ማመን አለብህ እንደማለት የወደቀ logic ነው አይነት ብለዋል ሙሌ። አይ አይደለም፣ እንደዛ አይደለም። እንደዛ ሳይሆን concept ኡ ገድላትን ለመቀበል ገድላትን ማመን አለብህ አይደለም concept ኡ። ምሳሌ ንጽጽር አድርገው ከመጣው concept ኡ ምንድን ነው የሚሆነው መሰለ? ቀጥታ logic ኡ የሚሆነው
ነብይ ያለ የለም የሚለው ያ
ገድላትን መርጠህ okay let's say ነው። አሁን የልጁ concept አሁን ልተወው ነው። እንደውም የልጁ ለምን እላለሁ ራሴ እያልኩ ላውራ። ለምሳሌ እኔ cessationist የሆነ ሰው ሐሰተኛ ነቢያትን መቃወም የለበትም ብዬ የማምንበት reason ምንድነው? ነቢያት የሉም በአሁኑ ሰዓት ብሎ ነው የሚያምነው። ምድር ላይ active የሆነ ነቢይ የለም ብሎ ነው የሚያምነው። Okay active የሆነ ነቢይ የለም ብሎ ነው የሚያምነው። Okay ስለዚህ አሁን ይሄ ሰውዬ እኔ respect፣ በነገራችን ላይ respect አደርጋለሁ። አሁን በዚህ ምድር ላይ ነቢያት ያሉት ነቢያት በሙሉ ሐሰተኞች ናቸው፣ ነቢይ በዚህ ዘመን የለም ካለ I respect that፣ ያንን ሰው አከብራለሁ ነው። እንደዛ ማለት ይችላል። ያንን respect አደርጋለሁ፣ አልቃወምም ያንን ማለት ነው። እንደዛ ብሎ ቢያምን እኔ አምናለሁ ነቢያት አሉ ብዬ ነው ማምነው። እሱ የሉም አሁን exist አያደርጉም ብሎ ቢያምን respect አደርጋለሁ። ነገር ግን ይህ ሰው ሐሰተኛ ናቸው ሲል okay እውነተኛ በሌለበት ነው። Okay እውነተኛ በሌለበት ነው ሐሰተኛ የሚለው። ያ ማለትም ማለት ነው ሁሉም ሐሰተኛ ናቸው አይደለም የሚለው። እንትናና እንትና ሐሰተኛ ነው ካለ which is እውነተኛውም እነማን ነው የሚል ጥያቄ ይጠየቃል ማለት ነው። አንተ ለምሳሌ ገድላትን ገድላት ሐሰተኛ ነው ስትል ገድላትን በሙሉ ሐሰተኛ ነው ነው እያልክ ያለው። So you don't have to believe on them። ገድላቶች ማመን የለብህም። ለምን ገድላትና ድርሳናት ሐሰተኞች ናቸው ብለህ ነው የምታምነው። So ግን ነገር ግን እንትንና እንትን ገድላትና ድርሳናት እንትንና እንትን ናቸው ትክክል ያልሆኑት ከተባለ የትኛው ነው ትክክል የሚል ጥያቄ ቢመጣብህ መመለስ ልትችል ይገባል ነው። አሁን okay ትክክለኛው የትኛው ነው? እንትንና እንትን ገድላት ለምሳሌ ተክለ ሃይማኖትና የአቡነ እንትን ገድላት እነሱ ትክክል አይደሉም ስትል okay የነ አርሴማስ ትክክል ነው የሚል ጥያቄ አንድ ሰው ቢያመጣብህ fair ነው። አይ እሱም ትክክል አይደለም። ስለዚህ እንትናስ አይ እሱም ትክክል አይደለም። ሰው ሁሉም ትክክል አይደለም ነው እያልከው? አዎ እንደዛ ከሆነ ትክክል ነህ። በቃ ሁሉም ትክክል አይደሉም ብለሃል። ሰው ያ ሰው respect ማድረግ አለበት። ሰው argue ማድረግ አለበት። አሁንም cessationist የሆነ ሰው ነቢይ የለም ብሎ ነው መከራከር ያለበት። በዚህ ዘመን ነቢይ የሚባል የለም ብሎ ሁሉንም ነው መከራከር ያለበት። እነ እንትና ሐሰተኛ ነው ሳይሆን ሁሉም ሐሰተኛ ነው ማለት ያለበት። ሁሉም ሰው ሐሰተኛ ነው። ይሄ በሐሰት እንትን ይላሉ ማለት አይደለም። በነገራችን ላይ በሐሰት እነሱ ለምሳሌ እኔ አሁን እኔ ገጠመኝ፣ እኔ አሁን በ social media አገልግሎቴ ከዚህ በፊትም እኔ ከአንድ ወንድሜ ጋር እንደዚህ live ላይ ስንከራከር ነበረ። ተከራክረን አንተ መሆን አትችልም፣ ሐሰተኛ ነቢያትን መቃወም አትችልም ብዬው ስንከራከር ነበረ የሆነ ጊዜ፣ ረጅም ጊዜ ታስታውሳላችሁ። ግን እሱ የጠየቀኝ ጥያቄ አለ። አሁን እኔ ሐሰተኞችን በመቃወም ስም እውነተኞችን ተቃውሜ ያውቃለሁ ወይ አለኝ። No፣ አታውቅም ነው ያልኩት። እውነትም አይቼም አላውቅም። እውነተኞችን ሲቃወም አይቼ አላውቅም። ሐሰተኞችን በመቃወም ስም ሁልጊዜ የሚቃወማቸው ሐሰተኞች ናቸው አውቃለሁ። ምናልባት አካሄዶችን ላልስማማ እችላለሁ እንጂ በእርግጥም የተቃወማቸው ሰዎች በሙሉ ሐሰተኞች ናቸው። እውነተኞችን በሐሰተኞች ስም ተቃውሞ አያውቅም። ነገር ግን ሀሳብ ጠቅላላ concept ኡን ስታየው በር ይከፍታል ነው፣ ለሌሎች በር ይከፍታል። በር ይከፍታል sense ምንድን ነው? አንተ በዚህ ዘመን፣ እኔ ለምሳሌ በዚህ ዘመን ነቢይ የለም ብዬ ማመን ቢሆን ኖሮ ሁሉም ሰው እንደዚያ እንዲያምንልኝ ነው የምፈልገው። ሰው ይሄንን የኔን እምነት ሰዎች ላይ ለማጋባት ስል ያልሆነ አካሄድ ሊሄድ ይችላል፣ ታማኝነቱን ያሳጠዋል ነው ባጭሩ concept ኡ ማለት ነው። ግን የቃለ ሕይወት ያልከው የእንትኖቹ ምናምን ያልከው በሱ አልስማማም። ግን እኔ አሁን cessationist የሆነ ሰው ሐሰተኛ ነቢይ ብሎ መቃወም የለበትም፣ ሁሉም ነው መቃወም ያለበት በሚለው ነው ማምነው ነው። ሁሉንም ከተቃወመ it's fine፣ በቃ ያን ነው የሚያምነው እሱ። ከዛ ትከራከራለህ። ምንድን ነው የምትከራከረው? አይ አሉ ብዬ አምናለሁ እኔ። አይ የሉም መጽሐፍ ቅዱስ ታወራለህ። መጽሐፍ ቅዱስ ላይ አይ ይሄን እንደዚህ ነው ማምነው ካለ okay, good for you፣ በቃ እኔ ደግሞ እንደዚህ ነው ማምነው ብለህ በዛ ሀሳብ እንትን ትላለህ። ግን አይ መርጬ ሐሰተኞችን ነው የሚለው፣ እውነተኞች በሌለበት ሐሰተኛ እንዴት ትመርጣለህ? ከእውነተኛ መሀል ነው ሐሰተኛ የምትመርጠው። ሁሉንም ሐሰተኛ ማለት ነው እንጂ እንትናና እንትና ናቸው ሐሰተኛ ማለት it doesn't make any sense ለእኔ ማለት ነው። ልክ ገድላቱንም መርጠህ እንዳልሆነ እንትናና እንትና ገድላት ትክክል አይደሉም አልቀበላቸውም እንደማትል፣ ሁሉንም አይደለም እንደምትል፣ እነዚህንም ሁሉንም አይደሉም አሁን ምድር ላይ exist የሚያደርጉት ያሉት actively ነቢያት አይደሉም ካልክ እሱ ትክክለኛ አቋምህን ነው የምትገልጠው። ቆንጆ ነው። ግን እንትንና እንትን ገድል ትክክል አይደሉም ካልክ እንትንና እንትስ ትክክል ናቸው ወይ ብሎ ሰው ሲጠይቅ ለዛ መልስ መዘጋጀት አለበት። አይ እነሱም ትክክል አይደሉም የምትል ከሆነ ታዲያ የሉም ምንም ገድላትና ድርሳናት ትክክል አይደሉም ነው የምትለው፣ ሁሉንም አይደሉም ብለህ መግለጡ ይሻላል በሚለው ነው። ይሄ በነገራችን ላይ እንትን ውስጥ ያለ view ነው። ብዙ አጨቃጫቂ እንትን አይደለም። አሁን ሰዎቹ አንዳንድ እሱ ወደ በኋላ እመጣለሁ። ቆይ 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 እንዳላረዝም አሁን ይሄ ሁሉ ሰው እያለ ወደ በኋላ ሲረዝም እመጣለሁ። እዚህ ጋር ላቁም።
Yeah, exactly ኤፋን የምልለው የነበረው ነው። አሁን ቅድም ውስጥ አይሉም ብለህ ላልከው፣ ምናልባት ቅድም ወንድም ያነሳ ላልከው ጥያቄ ጥያቄው መሆን አለበት ነብይ አለ የለም ነው እንጂ እከሌ እውነተኛ ነው አይደለም ጋር እሱ ሁለተኛ step ነው። ስለዚህ አሁን እንደ cessationist ም አንተ ስላልከው ያቺ መድገም ነው እና ይሄ እከሌ ከጌታ ማነው እውነተኛ ነብይ ነው አይደለም የሚለውን ሀሳብ comment ማድረግ አይችልም። Already የለውም። በቃ already
አይችልም። አንተ አይደለህም አይችልም የምትለው።
Biblical ስለዛ
አሁን አንተ አይችልም ብለህ አንተ አይደለህም የምትለው።
ቆይ
በተራ ታወራለህ። አሁን በተራ ተራ እናወራለን።
ቆይ ሙሌ እንደዚህ እናድርግ። አንድ ጊዜ አንድ ጊዜ እንደዚህ እናድርግ።
በተራ
እሺ እውነቱ ስታወራ ቅድም እንዳልኩ ነው፣ logic አታውራ። ስታወራ የምታወራው እንደ እግዚአብሔር ቃል ነው። ለምን ከተባለ ሌሎች እንዲማሩበት፣ ሌሎች እውቀት ሸምተው እንዲሄዱ፣ so ከ logic አልፎ ከእግዚአብሔር ቃል አንጻር ብታደርገው ውይይቱን more አሪፍ ነው ብዬ ነው የማስበው። ኤፍቲ ያነሳው ነገር አለ። Even በቀጥታ ሙሌን ይመለከታል ብዬ ነው የማስበው። ከአንተ በኋላ ኤፍ ቢያወራ አሪፍ ነው ከሙሌ ጋር ምናምን። ኮማንደር ማውራት ካለበት ያውራ፣ ግን logic ብቻ መሆን አለበት ብዬ ግን አላምንም እኔ።
ለምን መሰለህ ቤካ፣ ይቅርታና ስለገባው እያወሩት ያለው ሀሳብ ምን መሰለህ፣ it can be biblical የሆነ ነገር ሊሆን አይችልም። ነገሩ ራሱ ማለት biblical base ይዞ ሊያወሩ ይችላሉ፣ ግን ራሱ biblical የሆነ ነገር ተብሎ ሊነሳ አይችልም። ሀሳቡን ነው ሊያስረዳ የሚችለው። ሀሳቡን በሚያስረዳበት way አንዳንዴ logic is normal። ለማንም ሰው በ logic ቢያስረዳ ችግር ያለው አይመስለኝም። ግን ምንድነው ሲያስረዳ አሁን ለምንድን ነው የሚለውን defend ሲያደርጉ ቀጥሎ ብንሰማ ጥሩ ነው ብዬ ነው ቤካይ።
ያ ልክ ነው።
እሱ የራሱን ሀሳብ ይጣል።
እሺ ኮማንደር ልክ ነው። ግን አንዳንድ ጊዜ ሁሉም ነገር logic ከሆነ logic ሆኖ ነው የሚቀረው። ገባህ? ግን ስታነሳ ሀሳቡን መጽሐፍ ቅዱሳዊ እንትን ማስደገፊያ እያደረክበት logic ብታወራ it's okay።
ይህ መግቢያ ስለሆነ ነው ወንድምየው፣ ወይ መግቢያው ስለሆነ እሱ የእውነት እንትኑ ሀሳቡን እናስጨርሰውና scriptural የሆነው እንትን ላይ ቆይተን ማንሳት እንችላለን። እሱ አሁን ግን ምንድን ነው እንደዚህ አይነት ነገሮችን ስንወያይ በቃ እውነት አርነት ያወጣል ሀሳብ አለ አይደለ? በቃ አይ ሀሳብ ትክክል አይደለም፣ እኔ እንደዚህ ነው ማምነው፣ ይኸውልህ በዚህ በዚህ ምክንያት እኔ እንደዚህ አምናለሁ እና ያንተ ሀሳብ ትክክል ብዬ አይደለም። ያ በቃ እንደዛ ክርር ማድረግ የግድ አያስፈልግም። ይሄ ያለኝ እኔ በዚህ ምክንያት አይደለም እንትን ነው። Okay እንደዛ ማመን ትክክል አይደለም። እኔ ደግሞ ማምነው በዚህ በዚህ ምክንያት እንደዚህ ብዬ አምናለሁ። So ይሄ ትክክል ነው ብዬ አላምንም። በቃ